ቤት ሰራች ነው ያልሽው አይደለ?
ያው እድሳት አደረገች፣ አልሰራችም፣ እድሳት ብቻ።
እኮ ይህን ያደረገችው ግን ለሴትየዋ መልካም አስባላት ሳይሆን ቦታዋን ለመውሰድ ፈልጋ ነው።
ያው አንድ ቤት እንደ እናትና እንደ ልጅ እየኖሩ ስለሆነ።
ቅድም እንደዚያ ስላልሽ ነው አንቺ።
አዎ፣ ያው ቤቴ ነው ብላ ስላሰበች ነው።
እሺ፣ ለማንኛውም በእሷ በኩል የደረሰባት የበደለቻት ነገር በዚያ ምክንያት ነው ወይ? እኔ እንደዛ ነው ብዬ አላስብም። ምክንያቱም አንዳንድ ወላጆች ጠንከር ቢሉ ራሱ ይህ የአሳዳጊዎች ሊወቀሱበት እንደማይችሉ፣ ልጅ በአባቱ ቢቀጣ ችግር እንደሌለው ኢስላም ያስተምራል እስካልበደለው ድረስ። ገብታችኋል። ነቢያችን ሰለላሁ ዐለይሂ ወሰለም ልጆቻችሁ 7 ዓመት ሲሞላቸው ጊዜ ሶላት እንዲሰግዱ ዘዟቸው፣ እምቢ ካሉ በ10 ዓመታቸው ምቷቸው አሉ። ምቷቸው ሲባል የሚጎዳቸው ሳይሆን እነሱን ለማረም ለማስተካከል ነው። ጭራሽ ይሄን እምቢ ብላ እሷ ሄዳ ከፍራ ወጣች። ስለዚህ ይቺ ሴት የምትጠየቅበት ነገር የላትም፣ የምትወቀስበት ነገር የላትም። ልጅ ሆኖ ተቀጥቶ ማድረግ በእሷ የተጀመረ አይደለም። እኔ ተበድያለሁ ምናምን ብለው አንዳንዶች ወላጆቻቸውን የሚያስጠቁሩ ልጆች አሉ። ከነዚያ ልትሆን ትችላለች። እና ለእሷ በዚህ ነገር የሚያስወቅሳት ነገር አይደለም። እሺ።
ጀዛኩሙላህ ኸይር።
እሺ፣ ጥያቄ ያላችሁ ልጆች? ከሌላችሁ እንውረድ።
ሰላም አለይኩም። እሱ
አለይኩም ሰላም።
አንድ ጥያቄ ነበረኝ። ሱረቱ ፈትህ የመጨረሻው አያ ላይ ስለ ሰሃቦች ባህሪ በደንብ ይጠቅሳልና እሱ ላይ ትንሽ ማብራሪያ፣ እንደገና ደግሞ አሁን ባለው Bible ላይ ያ ባህሪ የተጠቀሰው አለ ወይ የሚለውን ነገር ማብራሪያ እንድትሰጠኝ ነበር። ጀዛከላሁ ኸይር።
መርሐባ። እንግዲህ በሱረቱል ፈትህ መጨረሻው አንቀጽ ላይ አላህ ሱብሓነሁ ወተዓላ ባለፉት ነቢያቶች አንደበት ላይ ስለ ነቢዩ ሰለላሁ ዐለይሂ ወሰለም እና ስለ ሰሓቦች ባህሪ የገለጸበት ቃል እንደሆነ ይናገራል። ታች አለ አይደለ? ያ ነው። ባለፉት አሁን ላይ ያለው ላይ መጽሐፍ ቅዱስ ላይ ያለው የሚገርመው አለ። እዚያ ቦታ ላይ ዒሳ ዓለይሂ ሰላም ምን ብሎ እንደተናገረ ይነግረናል። መጀመሪያ አንቀጹን ላንብብላችሁ። የቁል አላህ ሱብሓነሁ ወተዓላ ሙሐመዱን ረሱሉላህ والذين معه أشداء على الكفار رحماء بينهم تراهم ركعا سجدا يبتغون فضلا من الله ورضوانا سيماهم في وجوههم من أثر السجود ذلك مثلهم في التوراة ومثلهم في الإنجيل كزرع أخرج شطأه فآزره فاستغلظ فاستوى على سوقه فآزره فاستغلظ فاستوى على سوقه يعجب الزراع ليغيظ بهم الكفار وعد الله الذين آمنوا وعملوا الصالحات منهم مغفرة وأجرا عظيما. ومثلهم في الإنجيل ይላል። ሙሐመዱን ረሱሉላህ አለ። ሙሐመድ የእኔ አላህ መልእክተኛ ነው አለ። ወለዚነ መዐሁ እነዚያ ከእርሱ ጋር ያሉት ደግሞ አሽዳኡ ዐለል ኩፋር በከሃዲያኖች ላይ ብርቱ ናቸው። ሩሐማኡ በይነሁም በመካከላቸው የሚተዛዘኑ ናቸው አለ። ተራሁም ሩክዓን ስጀደ የብተጉነ ፈድለን ሚን ረቢሂም ወሪድዋና ሲማሁም ፊ ውጁሂሂም ሚን አተሪ ስጁድ ዛሊከ መሰሉሁም ፊ ተውራት ወመሰሉሁም ፊል ኢንጂል አለ። ምሳሌያቸው የነቢ ሰለላሁ ዐለይሂ ወሰለም እና ከእርሱ ጋር ያሉ ተከታዮቹ ምሳሌያቸው ከዘርዕን አኽረጀ ሸጥአሁ ፈአዘረሁ ፈስተግለዘ ፈስተዋ ልክ እንደ ዛፍ ነው አለ። ቀንዘሮችን እንዳወጣና እንዳፈራ የሆነ ዛፍ እያለ ይገልጸዋል። እርሱንም ያጠነከሩት ከጎን ሆነው ዛፍ አለ፣ ፍሬያማ የሆነ ዛፍ ገብቷቸዋል። ቀንዘሎችን አውጥቶ በጣም ያፈራ የሆነ ዛፍ በዚህ ምሳሌ በመሲሁ አንደበት እንደገለጻቸው አላህ ሱብሓነሁ ወተዓላ ይናገራል። ታዲያ ያለው የመጽሐፍ ቅዱስ ላይ አዎ፣ ዮሐንስ ወንጌል ማን ነው ማቴዎስ ወንጌል ምዕራፍ 7 ከቁጥር 20 ምናምን አካባቢ ጀምራችሁ አንብቡት። ገብቷቸዋል። እውነተኛና ሐሰተኛ ነቢያት በምሳሌ ይገልጻል። እዚያ ጋር እውነተኞችና ሐሰተኛ ነቢያቶችን በዚህ ታውቋቸዋላችሁ፣ እውነተኛ ነቢያትን ከፍሬያቸው ታውቋቸዋላችሁ ይላል። ፍሬያማ ናቸው እያለ በፍሬው የገለጸው ነቢይ አለ። ገብቷችኋል አይደለ? በፍሬያቸው ታውቋቸዋላችሁ እያለ ይገልጻል። ነቢዩ ሙሐመድ አላህ በቁርአን ላይ ምን አለ? የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እና የሰሃቦች የእርሱ ተከታዮች ምሳሌ ፍሬያማ እንደ ፍሬውን እንዳፈራ የሆነ ዛፍ በዚህ ምሳሌ ገልጫቸዋለሁ በመሲሁ አንደበት እያለ ይነግርላቸዋል። ከዚያ በኋላ ነው ኢየሱስ ክርስቶስ ወረድ ብሎ አይሁዶችን ምን አላቸው? إن ملكوت الله تنزع منكم ይላል መጽሐፍ ቅዱስ ላይ፣ ويعطى لأمة تعمل أثماره አላቸው። የእግዚአብሔር መንግስት ከእናንተ ተነጥቃ አላቸው አይሁዶችን፣ ፍሬውን ለሚያፈራ ትውልድ ትሰጣለች ብሎ ነገራቸው። ፍሬውን ለሚያፈራ ትውልድ ትሰጣለች። አላህ በቁርአን ላይ ምን አለ? ሙሐመድ ማለት በመሲሁ አንደበት ስገልጻቸው ፍሬውን እንዳፈራ የሆነ ዛፍ ብዬ ገልጨዋለሁ ብሎ ገልጾታል። ምን ላሳያችሁ መጽሐፍ ቅዱስ ላይ ያለበት የአምላክ መንግስት ከዚህ በኋላ ከእናንተ ከአይሁዶች ተነጥቆ ፍሬውን ለሚያፈራ ትውልድ ይሰጣል ብሎ ጥሏቸው ሄዷል። ከዚያ በኋላ ከመሲሁ በኋላ ማን መጣ? ፍሬያማ የሆነ ብዬ በመሲሁ አንደበት የገለጽኩት አንተንና ተከታዮችህን ነው እያለ አላህ ቃል በቃል በቁርአን ላይ ተናገረላቸው። መሲሁ ዒሳ ዓለይሂ ሰላም إن ملكوت الله تنزع منكم ويعطى لأمة تعمل أثماره አለ። ወንድማችን አለ። አሎ ወንድማችን፣ አጎታችን፣ አያታችን የለህም? እሺ፣ ማቴዎስ 21 ከ43 ጀምሮ። እና ላሳይህ እዚህ ጋር ነው። እዚህ ጋር ተመልከቱ። ኢየሱስ እንዲህ አላቸው ይላል። ኢየሱስ እንዲህ አላቸው፣ ተመልከቱ። ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ ይላል። ከኔ ጋር ናችሁ ልጆች? ወላሂ ክርስቲያኖች ካላችሁ ይጠቅማችኋል። በደንብ አዳምጡ ልጆች። ለምን tap አታደርጉም? የሆነ ያዝ የሚያደርግ ነገር አለ አላችሁ። መልካም። ኢየሱስ እንዲህ አላቸው ይላል። እያለ ያለው ለማን ነው? ለአይሁዶች ነው። ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ አላቸው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የማዕዘኑ ራስ ድንጋይ እኔ ነኝ ብለው ቃል በቃል ተናግረዋል። የሚገርማችሁ ሐዲስ ላይ ከፈለጋችሁ ቡኻሪና ሙስሊም ላይ አሁን አሳያችኋለሁ። የማዕዘን ራስ ድንጋይ እኔ ነኝ አሉ። ምን ማለት ነው? ነቢያት ምሳሌያቸው አሉ ነቢ ሰለላሁ ዐለይሂ ወሰለም አምላክ ልክ እንደ አንድን ግንብ እንደገነባ ቤትን እንደሰራ ነው አሉ። ከዛም እያንዳንዷ እነዚያ ድንጋዮች በነቢያት ምሳሌ ከገለጿቸው በኋላ ማዕዘኗ ራስ ላይ አንዲትን ቦታ ክፍተት ብቻ ሲቀር ተወ አምላክ። መጨረሻም ያችን እኔን ላከኝና ያችን የማዕዘን ራስ ድንጋይ አድርጎ ሞላኝ፣ ነቢያትንም በእኔ ደመደመ ፈጸመ አሉ። መሲሁ እዚህ ጋር ምን አለ? ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ፣ ዋና ይሆናል ብሎ ነግሯቸዋል። የማዕዘኑ ራስ ድንጋይ እኔ ነኝ ያሉበትን ማየት የሚፈልግ ክርስቲያን ካለ አሁን አውጥቼ አሳየዋለሁ። ቃል በቃል ፈአነ ቲልከ ለቢና አሉ። ያቺ የማዕዘን ራስ ድንጋይ እኔ ነኝ ብለህ ተናግረዋል። ይህም ከጌታ ዘንድ ሆነ አለ። ያ ከአምላክ ዘንድ የሚሆን ነው ብሎ ነግራቸዋል። ለዓይኖቻችንም ድንቅ ነው አለ። የሚለውንም ከቶ በመጽሐፍ አላነበባችሁም አላቸው። አሁን ቀጥሎ ስለማን እንደሆነ ይነግራቸው ነው። ስለዚህ እላችኋለሁኝ አለ ኢየሱስ ክርስቶስ፣ የእግዚአብሔር መንግስት ከእናንተ ትወሰዳለች፣ ከዚያስ ፍሬዋንም ለሚያደርግ ህዝብ ትሰጣለች። ያ ሰላም። አላህ በቁርአን ላይ ምን አለ? በመሲሁ አንደበት ፍሬው ያፈራ የሆነ ዛፍ ብዬ በመሲሁ አንደበት ገልጫለሁ ብሎ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እና ተከታዮቻቸውን ቃል በቃል ይናገራል። የእናንተ ምሳሌ በኢንጂል ላይ ፍሬውን እንዳፈራ ዛፍ ነው ብሎ ገልጿቸዋል አላህ ሱብሓነሁ ወተዓላ በቁርአን ላይ። ከጌታ ዘንድ እንደሆነ አመንኮኝ። አዎ፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከአምላክ ዘንድ ናቸው። እርሱ ከአምላክ ዘንድ ነው እያለ እየነገራቸው እኮ ነው መሲሁ። ለዓይናችንም ድንቅ ነው ይላል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለነቢያት ሁሉ ድንቅ ናቸው፣ አስደናቂ ናቸው። ሁሉም ሲያያቸው ጊዜ ተደስተውባቸው ነበር። የሁሉንም ኃላፊነት በጫንቃቸው ላይ አንግበው ለትውልድ አስተላልፈዋልና ያን ሁሉ መከራ ተቀብለው ታውቃላችሁ ታሪኩን። እና አጠቃላይ አይሁዶችን ምን ብሏቸዋል? ከዚህ በኋላ የአምላክ መንግስት ከእናንተ ተነጥቆ ፍሬውን ለሚያፈራ ህዝብ ትሰጣለች ብሏቸዋል። ማንን ነው እያናገረ ያለ? አይሁዶችን። ከእናንተ የነብይነት ማዕረግ ከዚህ በኋላ ይነጠቃል እያላቸው ነው። ለማን ይሰጣል? ፍሬውን ለሚያደርግ ህዝብ ይሰጣል አለ አላህ ቃል በቃል በቁርአን ላይ ፍሬውን የሚያደርግ ህዝብ ብዬ ገልጫለሁ በመሲሁ አንደበት ብሎ በሱረቱል ፈትሕ መጨረሻው ላይ የተናገረው። ቀጥሎ ምን አለ? በዚህም ድንጋይ ላይ የሚወድቅበት ይቀጠቀጣል አለ። ያው እርሳቸውን ለማሸነፍ ወይንም ለመደምሰስ ምናምን ብሎ የመጣ ሁሉ እንዳለ ተሰባብሮ ወድቋል። ነገስታት ሳይቀሩ፣ የሚገርማቸው የፋርስ ነገስታት፣ የሮማውያን ነገስታት እንዳለ ሁላቸውም ወድቀዋል። ድንጋዩ ግን የሚወድቅበትን ሁሉ ይፈጨዋል አለ። እርሳቸው ሄደው የተዋጉት ሁሉ ድል አድርገውባቸዋል፣ አሸንፈዋቸዋል። ይሄ ነው እና እንደ አጠቃላይ እዚህ ቦታ ላይ የማዕዘን ራሱ ድንጋይ ያ እኔ ነኝ ብለው ተናግረዋል። ይሄን የተናገሩበትን አሁን ላሳያችሁ ቃል በቃል ራሳቸው። ይህ ስለ ነቢያት የተሰጠ ምሳሌ ነው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የኔና የቀደምት ነቢያት ምሳሌያችን ልክ እንደ አንድ አካል ግንብን የገነባ ምናምን ብለው ያቺ የማዕዘን ራሷ ድንጋይም እኔ ነኝ አሉ። ይሄን ያሉበትን ላሳያቸው። አሁን ተኽሪጅ ሐዲስ ፈአነ ለቢና ፈአነ አለቢና ያ ሰላም፣ ያው ምን እንዳሉ ተመልከት። ፈኩንቱ አነ ለቢና፣ ያቺ የማዕዘን ራሷ ድንጋይ እኔ ሆንኩኝ አሉ። ቃል በቃል ስለ ነቢያት የተሰጠ ምሳሌ ነው መሲሁ እየተናገረ የነበረው። መሰሊ ወመሰል አልአንቢያ ሚን ቀብል ያሉ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም፣ እኔና የቀደምት ነቢያቶች ምሳሌያችን አሉ ከመሰሊ ረጁልን በና በይተን፣ ልክ እንደ አንድ አካል ግንብን የገነባ አሉ። ማን ነው ያ ገንቢው አካሉ? አምላክ ነው። ነቢያት ናቸው ግንቦቹ፣ እየላከ የገነባቸው ማለት ነው። ፈአሕሰነሁ፣ ያም ገንቢ አሳመረው ቤቱን፣ ወአክመለሁ ሞላውም፣ ኢላ መውዲዑ ለቢና ሚን ዛውየት ሚን ዘዋያሁ፣ ከማዕዘኑ ላይ የአንዲት የድንጋይ ማስቀመጫ ቦታ ስትቀር እሷን ተዋት። ፈጀዐለ ናስ የጡፉነ ብሂ ወየዕጀቡነ ሚንሁ፣ ያው ሰዎችም እርሱን እየዞሩ ይመለከቱትና ለእርሱ የሚደነቁ ጀመር አለ። ቅድምም ብሏቸዋል፣ ለእርሱ የሚደነቃሉ ብሎ መሲሁ ያው ተናግሯል። ተመልከቱ፣ ያ ለአይኖቻችንም ድንቅ ነው እያለ ይነግራቸው ነበረ። ለሰው ሁሉ ያንን ያየ ሁሉ ይደነቁ ነበር። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እርሱን ሰዎችም ያያሉ ይደነቁለታልም አሉ። ወየቁሉን ይላሉ ሰዎችም ማ ረአይና ቡንያናን አሕሰነ ሚን ሃዛ፣ ይህን የመሰለ ግንብን አላየንም ይላሉ ሰዎች፣ አላየንም እያሉ ይደነቃሉ። ኢላ መውዲዑ ሃዚህ ለቢና፣ በዚች በማዕዘኗ ላይ የምትገኘው የምትቀረዋ ድንጋይ እንዳው እሷ ብትሞላ እሷ ብቻ ስትቀር ይሉ ነበር። ፈኩንቱ አነ ቲልከ ለቢና፣ ያችም የማዕዘኗ ራስ ድንጋይ እኔ ሆንኩኝ አሉ ነቢ ሰለላሁ ዐለይሂ ወሰለም። ያ ሰላም፣ አላህ እርሳቸውን ላከና ነቢይነትን በእርሳቸው ደመደመ ፈጸመ ማለት ነው። ይሄን ይመስላል። የት ታገኝታላችሁ? የሐዲስ ምንጭ ቡኻሪ 3535፣ ሙስሊም 2286 ላይ ታገኝታላችሁ። እና ይህን ይመስላል። እሺ፣ ጥያቄ ያለው ይችላል። ቁርአን በአማርኛ እንዴት ነው ማግኘት የምንችለው? Play Store ላይ ቁርአን፣ ቅዱስ ቁርአን በአማርኛ ብለህ ጻፍ ታገኛለህ፣ ይመጣል።
አሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም ነው ሁሴን፣ እንዴት ነህ?
አልሐምዱሊላህ።
ጥያቄ ነበረኝ። ሚስቴን ቆይተን ነበርና ኢጃዛ ከወረድን እና እዚህ ወር ላይ ኢጃዛ ካልወረድን እንለያያለን ምናምን አልኳትና ያ ወር ደረሰ። እንዴት ይታያል ኒካው?
ይህ ወር ላይ ካልደረስን ካልወረድን እንለያያለን አልካት እንጂ ተለያይተናል ብለህ ደምድማ አልነገርካትም። ወደፊት ለማድረግ ያቀድከውና ያሰብከው። ስለዚህ ባትወርዱም ኒካሁ አይወርድም። ሲቀጥል እንለያያለን የሚለው ኒካህን ለማውረድ ታስቦበት ከሆነ ነው ያምን የሚሆነው። ነገር ግን አንተ ኒካህን ለማውረድ እስካላሰብክበት ድረስ እንለያያለን የሚለው ቃል ኒካን የሚያወርድ አይደለም።
እሺ በቃ ወንድሜ አመሰግናለሁ። አሁን ይሄን አስቤ አይደለም፣ ዞሮ ለማስፈራር ብዙ ቆይተን ነበርና እንደዛ ብያት ነበረ።
አይወርድም እሱ።
እሺ አመሰግናለሁ።
መርሐባ መርሐባ። እሺ ጥያቄ ያለ ቀጥል።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ጥያቄ ነበረኝ።
ምን ይላል?
እሺ እንትን ማለት ዚክር አለ አይደለ? የጠዋትና ማታ የምንለው አያተል ኩርሲና ሱረቱል በቀራ መጨረሻ ላይ ያሉት አያዎች ማለት ነው። እነሱን ለሰላት መጠቀም እንችላለን?
ችግር የለም። ሶላት ውስጥ መቅራት ትችላላችሁ። ቁርአን እኮ ነው።
እሺ አመሰግናለሁ። ዜን አንድም ጥያቄ አለኝ። የሱና ሰላት ላይ ዚክር አይቻልም ቢድዓ ነው አለችኝ ጓደኛዬ። ነቢያችን ሰለላሁ ዐለይሂ ወሰለም ስላላደረጉት ዚክር አይቻልም።
ከዋጅብ ሶላት በኋላ አድርጉ ነው ያሉት። ነገር ግን ያንን ሳታስቢ አንቺ ዝም ብለሽ ሱብሃነላህ የሚለውን ብትይ፣ አልሐምዱሊላህ የሚለውን ብትይ ያን ችግር የለም። ነገር ግን ነቢያችን ሰለላሁ ዐለይሂ ወሰለም 33 ጊዜ 33 ጊዜ እያሉ እየቆጠሩ የተናገሩት ከዋጅብ ሶላት በኋላ አድርጉ ብለው ነው ሐዲስ ላይ።
እሺ ማለት የሆነ ወሬ ስናወራ አንዳንድ ሰዎች ላለማማት ማለት ነው። አንዳንድ ሰዎች ብለን ብናወራ ማማት ይሆናል።
አንዳንድ ሰዎች ምን
ማለት የሆነ ሰው ላለማማት ገባክ? ከዛ አንዳንድ ሰዎች ግን ምን ሆኖ ነው እንደዚህ የሚሉት ምናምን፣ ይሄ ሀሜት ይባላል እንዴ?
ሰዎችን ከነዚያ ሰዎች ተሕዚር ለማድረግ ከሆነ ችግር የለውም። ነቢያችን ሰለላሁ ዐለይሂ ወሰለም ሰዎች በመካከል ما بال أقوام እያሉ ይናገሩ ነበር። አንዳንድ ሰዎች እንዲህ እንዲህ ታደርጋላችሁ ተው እያሉ ይገስጿቸው ነበር። ለምሳሌ ያክል ነቢያችን ሰለላሁ ዐለይሂ ወሰለም ልጃቸው በሞተ ጊዜ ኢብራሂም ፀሐይ ተጋርዳ ነበር። በዚህም ጊዜ ሰዎች ተነሱና ምን አሉ? انكسفت الشمس لموت إبراهيم አሉ። ዛሬ እኮ ፀሐይ የተጋረደችው የነቢይ ሰለላሁ ዐለይሂ ወሰለም ልጅ ስለሞቱ ከዚያ ብላ ነው ብለው ተናገሩ። ነቢያችን ሰለላሁ ዐለይሂ ወሰለም በሰሙ ጊዜ በሰዎች መካከል መካሪ ሆነው ቆሙ። فقام خطيبا بين الناس وقال: أيها الناس، إن الشمس والقمر آيتان من آيات الله لا ينكسفان لموت أحد ولا لحياته، فإذا رأيتموها انكسفت فافزعوا إلى الصلاة وصلوا واستغفروا حتى ينجلي ما بكم። በሰዎች መካከል መካሪ ሆነው ቆሙ ነቢያችን ሰለላሁ ዐለይሂ ወሰለም። ከዚያ ምን አሉ? ሰዎች ሆይ፣ ፀሐይና ጨረቃ ሁለት የአላህ ስብሐነሁ ወተዓላ ተአምራቶች ናቸው። ለአንድ ሰው ውልደትም ሆነ ሞት ብለው የሚጋረዱ አይደሉም አሉ። አያችሁ። ከዚያ በኋላ ምን አሉ? ተቀይራ ባያችሁም ጊዜ ይህች ፀሐይ ወይም ተጋርዳ ባያችሁ ጊዜ ወዲያው ወደ ሶላት ፈጥናችሁ ሂዱና ስገዱ። ደንግጡ። ወደ ሶላት ማለት ወደ ሶላት ሄዳችሁ ስገዱ ማለት ነው። ስገዱ፣ ጸልዩ፣ ምህረትን ተማጸኑ ጌታቸውን አላህን በእናንተ ላይ የተከሰተው የፀሐይ ግርዶሽ ወይም የጨረቃ ግርዶሽ እስኪነሳ ድረስ። ስለዚህ እዚህ ቦታ ላይ ما بال أقوام ብለው ነው የገለጹት። አንዳንድ ሰዎች እንዲህ ሲሉ ሰማሁኝ አሉ። ስለዚህ እናንተ ለመገሰጽና ለመምከር አስባችሁ ከሆነ አንዳንድ ሰዎች ብላችሁ በማንሳታቸው እሱ እንደ ሐሜት አይቆጠረው ለማለት ነው። እሺ።
አሰላሙ አለይኩም ወራህመቱላህ።
ወአለይኩም ሰላም።
ሰላም አለይኩም።
ወአለይኩም ሰላም።
እንዴት ነህ ሁሴ?
አልሐምዱሊላህ።
ማሻአላህ እንግዲህ አላህ ይጨምርልህ።
በጣም ደስ ይለኛል ይሄ የምታደርገውን ጁህድ አላህ ሱብሓነሁ ወተዓላ ይቀበልህ፣ ኢኽላሱንም አላህ ይስጥህ፣ ሰባቱንም አላህ ይስጥህ። የኔ ጥያቄ ምንድነው? ቁርአን በልጅነት ቀርቼ እንግዲህ የተወሰኑ ጊዜ ቆይቻለሁ። ከዛ በኋላ ግን በቅርብ የሆነ ኢጃዛ ያለው ኡስታዝ ጋር ስቀራ ግን ለካ እየቀራን አልነበረም የሚል እንትን መጣልኝና አሁን ደግሞ አንተ ጋር ተፈትኜ ሌሎች ወንድሞች ለመጥቀም አስቀድሜ አንተ ጋር ልፈተን ብዬ ነው ከፈቀድክልኝ።
እሺ ቅራ እስኪ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
አንድ ጊዜ።
الحمد لله رب العالمين.
እያዳመጥክ እሺ። እስኪ بسم الله الرحمن الرحيم የሚለውን ድገመው።
بسم الله الرحمن الرحيم.
አንድ ጊዜ بسم الله الرحمن الرحيم ደስ ሳይሆን بسم الله الرحمن الرحيم ከሆነ ራን ሸዳ ስላልተጠቀምክ ስላላጠበቅከው ከዚያ በኋላ ሌላ ወውና መድ ተጨመሩበት። الرحمن الرحيم የሚለው ራን ብታጠብቀው በትክክለኛ መንገድ ያ አይከሰትም ነበር። ህዝቦች አሕካሙ ተጅዊድ ስህተት ሊፈጠርብን የሚችለው እኛ ያንን የሚገባውን ስላልሰጠነው ነው። ብንሰጠው ኑሮ ሌላኛው ስህተት አይመጣም ነበር። ስለዚህ ራን አጥብቀው بسم الله الرحمن الرحيم።
بسم الله الرحمن الرحيم. ልክ ነኝ?
እንትን ለማለት ሞክረው፣ ራን አጥብቀው። ሩዋህ بسم الله الرحمن الرحيم، بسم الله الرحمن الرحيم ስታጠብቀው።
بسم الله الرحمن الرحيم.
طيب ቅራሽ።
الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين.
እሺ፣ ولا الضالين የሚለው ላይ ላም ትንሽ ወፈር ብሎብሃል፣ ለማቅጠን ሞክር። አሁንም እሱ የእሱ ስህተት ሊፈጠር የሚችለው እሱ በኋላ ያለው ዳድ ተጽዕኖ አድርጎበት ነው። እስቲዕላ ባህሪ ያላቸው ፊደላቶች ከኢስቲፋል ባህሪ ካለው ፊደል ጋር ተደራርበው ተከታታይ ሆነው ሲመጡ እስቲዕላ ባህሪያቶች ወይም ወፈር ባህሪ ያላቸው ፊደላቶች በሚቀጥለው ላይ ተጽዕኖ ማድረግ ባህሪ ያላቸው። ስለዚህ ያንን ጥንቃቄ አድርገን ولا الضالين እንጂ ወላ ዳሊን ከሆነ ላም ወፍሯል። ወላ ዳሊን ስህተት ነው። ወለ ዳሊን ወለ ላሟን አግተን።
ولا الضالين.
ዳድ ከሌሎቹ ፊደላቶች ባህሪያቶች የሚለይበት አንድ የፊደል ባህሪ አለው። صفة من صفات الضاد وهو ምን ይባላል? ያ ፊደል ባህሪው ከሌሎች ፊደላቶች የሚለይበት ባህሪው?
ምኑ ላም ነው?
የዷድ።
ዷድ ነው። ዷድ አንደኛ ኢጥባቅ ነው። ኢጥባቅ አለው።
እሱን ይሻረኩታል። ፊደላቶች ይሻረኩታል። ለምሳሌ
እንደገና ደግሞ ከአረብ ቋንቋ ውጪ ሌላ ቋንቋ ውስጥ አይገኝም።
ሳይሆን የራሱ صفات الحروف ተምራል አይደለ? በ صفات الحروف ውስጥ صفات الحروف ለስንት ይከፈላል?
ጃህር ነው። ጃህር ነው። ሀምስና ጃህር ነው።
صفات الحروف ለስንት ይከፈላሉ?
Okay፣ ሀምስና ጃህር አለ።
በጥቅሉ صفات الحروف ለስንት ይከፈላሉ?
ለሁለት።
ምንና?
ሀምስና ጃህር።
صفات الحروف በጥቅሉ ለሁለት ይከፈላሉ። እነሱም الصفات التي لها ضد والصفات التي ليس لها ضد፣ ተቃራኒ ያላቸው ባህሪያቶችና ተቃራኒ የሌላቸው ባህሪያቶች በመባል ይከፈላሉ። ሀምስና ጀህር ከየትኞቹ ናቸው?
ضد ያላቸው ተቃራኒ የሆነ ማለት ነው።
በጣም ጥሩ። صفات ما هي الصفات التي ليس لها ضد؟
ليس لها ضد، بسم الله اللهم صل على محمد، عفوا، بينية አለ። بسم الله ሶስት ናቸው። شديدة እና بينية صفة رخوة رخوة።
ሁሉም እነዚህ ተቃራኒ ያላቸው ናቸው። ተቃራኒ የሌላቸው የፊደላት ባህሪያቶች ማን ማን ይባላል?
የሌላቸው አላስታውስም።
ለማንኛውም እነዚህን ተማራቸው። እሺ፣ ለምሳሌ ቅድም የጠየቀው ባድ ከሁሉም ባህሪ የሚለይ አንድ ባህሪ አለው። ማን ይባላል ያ ባህሪ? بالضاد ليس لغيره يعني من الحروف፣ ለሌሎች ፊደላቶች የሌለ ባህሪ ለዳድ ብቻ ያለው ባህሪ ማን ይባላል? أحكام التجويد የተማራችሁ እስኪ comment ላይ ጻፉ። أحكام التجويد ከተማራችሁ ይህን ታውቃላችሁ። ካላወቃችሁ صفات الحروف ን أحكام التجويد ገና ናቸው። እሺ ጎበዝ፣ comment ላይ መለሰችው። استطالة استطالة ما هو الاستطالة لغة واصطلاحا ትመልሰዋለህ?
ዷድ ሱኩን ሲሆን ያው استطالة እንትን ይኖረዋል።
እሱ ሳይሆን ጥያቄ እንደ ቋንቋና እንደ ተጅዊድ ሊቃውንቶች ፍቺ استطالة ማለት ምን ማለት ነው? ማን ነው የሚመልስ? الاستطالة لغة الامتداد، واصطلاحا أي عند علماء التجويد امتداد الصوت عند النطق بالحرف، امتداد الصوت عند النطق بالحرف። እሺ امتداد ብሎ ማለት መለጠጥ ማለት ነው። ይህን ፊደል ስናነበው ጊዜ በመውጫ ቦታው ላይ የሚያደርገው የድምፅ መለጠጥ استطالة ተብሎ ይጠራል። እንዴት ነው ያ የሚሆነው? غير المغضوب عليهم ولا ይሄ የሚለው ድምፅ አለ አይደለ? በውስጥ ላይ ለምሳሌ ولا الضالين ከሆነ ይሄን ባህሪውን አልሰጠሁትም። غير المغضوب عليهم ولا الضالين ወዲያው ቶሎ ብላችሁ ولا الضالين ከሆነ ይሄ ባህሪ አልተሰጠውም። ይሄ በመካከል ያለው ቀጥ የምናደርገው እሱ استطالة ይባላል። እሺ እነዚህን እንትን በላቸው እያቸው፣ ቀላል ነው። صفات الحروف የሚል ባብ እንትን በልና የፊደላት ባህሪያቶች ማወቅ ግድ ነው። مخارج الحروف ማወቅ ግድ ነው። أحكام التجويد ሰውዬው
ኢንሻአላህ ኢንሻአላህ እመልሳለሁ። እሱንም እንትን አስተካክዬ ኢንሻአላህ እመልሳለሁ። جزاك الله خير።
ሰላሙ አለይኩም ሁሱ።
وعليكم السلام ورحمة الله وبركاته።
ማታ እኮ በቃ እንቅልፌን አልተኛውም እኮ።
ለምን?
አላሁ አክበር። የመለስክልኝ መልስ ነዋ። ሻሃዳ ሲያስከኝ እኮ ነው ግራ ገባኝ እኮ።
አዎ ወደ Europe ስትሄዱ ጊዜ እምነታችሁን እየቀየራቸው የምትገቡ ሰዎች ሻሃዳ መያዝ አለባችሁ።
ጥያቄውን በደንብ አዳምጠኝማ። በወረቀት ላይ ነው ስሜ የተቀየረው። ከዛ interview ስገባ ያው እምነትህ ምንድን ነው ስባል ያው እምነቴ እንደዚህ ነው ብዬ ነው የተናገርኩት እንጂ ሌላ ነገር የለውም እኮ።
እንደዚህ ነው ሳይሆን ክርስቲያን ነኝ ብለሃል አይደለ?
እኮ interview እኮ ነው፣ አፍ ላይ ነው መመላለስ ላይ interview ላይ ነው እንጂ ሌላ ነገር እኮ የለውም።
እሱ ራሱ ያከፍራል። ሰውየው የክህደት ቃል ሊናገር የሚችለው በአንድ ጊዜ ብቻ ነው። እሱም ተገዶ ከሆነ፣ ህይወቱ አደጋ ላይ ከሆነ፣ ሊገድሉት ካሉ ሰዎች የዛኔ ህይወቱ ለማትረፍ ካልሆነ በስተቀር ከዚያ ውጭ በሆኑ ምክንያቶች በአንደበት ላይ ማለት ራሱ ያከፍራል። እንዳለ
ግን ባለማወቅ ነው እንጂ ባውቀው በፍጹም ይሄንን አላደርግም ነበር እኔ።
ለማንኛውም ያለፈው አልፏል። ከዚህ በኋላ እንዲህ አይነት ቦታ ላይ አትገኙ። ለምድራዊ ጥቅም ለማግኘት ብላችሁ የአላህን እንትን ቃል የምትክዱ ከሆናችሁ፣ እምነታችሁን ቀይራችሁ የምትገቡ ከሆነ ቢቀርባችሁ ነው የሚሻለው። እሺ።
ጀዛኩሙላህ ኸይር።
መርሐባ።
ዱዓ አድርግልኝ፣ ዱዓ አድርግልኝ። ጀዛኩሙላህ ኸይር ወንድሜ።
መርሐባ መርሐባ። እሺ አይ እሺ ልጠይቅ። እሺ አሰላሙ አለይኩም። ባለፈው ከአንድ ወንድሜ ጋር ሳወራ ቁርአንን ያስተባበለ ካፊር ነው ብዬው ነበር። ተሳሳትክ እንዴ? አህባሽ ነበር አቂዳው ምንድን ነው? ቁርአንን ያስተባበለ ይክዳል። ባለማወቅ ከሆነ ይሄ ሰው ዑዝር ይሰጠዋል። ካላወቀ እንዲያውቅ ይደረጋል። እያወቀ እየተረዳ ሆን ብሎ ቢያስተባብል ይከፍራል ሰውየው። ሊአነ አልቁርአን ከላሙላህ፣ ቁርአን የአላህ ስብሐነ ወተዓላ ንግግር ነው። ስለዚህ ይህን ይመስላል። ያኔ ፈመን ከዘበ ቢኪታቢላህ ዐዘ ወጀል ፈሁወ ካፊር።
ሰላሙ አለይኩም ሁሱ።
እሺ ይሰማችኋል?
ይሰማል።
ጥያቄ አለ፣ ቀጥል። አለይኩም ሰላም ወረሕመቱላሂ ወበረካቱ። አለይኩም ሰላም።
አንድ ጥያቄ ነበረኝ።
እሺ። ማቲያስ ናግባ በቃ ዛሬ
በረመዳን ማለት ነው ለይለተል ቀድር በሚታይ ያኔ በሚወጣበት
ዋና እዚህ ጋር ተናገር። ሁልጊዜ እንደው የጫኑባችሁን ከማራገፍ ውጭ አታውቁ። እስኪ ኑና እስኪ አውሩት ደፍራችሁ ከሙስሊሞች ጋር እናውሩ፣ ከሙስሊሞች ጋር ደፍራችሁ። ጥያቄ ያለው ማንኛውም ክርስቲያን ካለ መግባት ይችላል። ስለ እስልምና የሰማችሁት ማንኛውም ነገር ካለ በነፃነት ገብታችሁ እዚህ መጠየቅ ትችላላችሁ። ሁላችሁም ክርስቲያኖች አንድ ሳይቀር ዲያቆናት፣ ጳጳሳት፣ ቀሳውስቶች፣ መነኩሴዎች ሁላችሁም ስብስብ ብላችሁ እዚህ ኑና የሰማችሁትን ሁሉ በስነ ስርዓት መጠየቅ ትችላላችሁ ስለ እስልምና። ያላ ጥያቄ እንቀጥል።
ሁሱ።
እሺ ምን አልከኝ?
እና ለይለቱል ቀድር እና በሚታይ ጊዜ ያኔ እይታ ምናምን አለው እንደ የሚታይ ነገር አለው?
ላ እኛ ህፃን እያለን እንደምናስበው ሰዎች ሲሉን የነበረው የሆነ ብልጭ ብሎ የሚያልፍ ነገር ነው ምናምን፣ ይሄ ስህተት ነው። እንዲህ አይነት ምልክት የለውም። ነገር ግን ሌሊቱ ረጋ ያለ ሌሊት ነው ምናምን ብለው ነቢ ሰለላሁ ዐለይሂ ወሰለም የተናገሩት አለ። ልክ ጠዋት ፀሐይ ስትወጣ ጊዜ ያን ያክል የምታንጸባርቅ ሆና አትወጣም፣ ፈዘዝ ያለች ሆና ትወጣለች ምናምን ብለው ተናግረዋል እንጂ እንዲህ ሌሊት ብቅ ብሎ የሚወጣ የሚያልፍ ነገር ነው ለይለቱል ቀድር ብለን የምናስበው የነበረው እሱ ስህተት ነው። እንደዛ ምን የለም።
ሰላም አለይኩም።
አለይኩም ሰላም።
ሁሱ ሱረቱል ያሲን ከሌላው ሱራ ምንድን ነው ልዩነት አለው? ያኔ የሆነ ነገር ሲሆን ያሲን እናስቀሩበት ምናምን እንደዚህ ሰባት ያሲን ቀርቼ እንደዚህ ያደርግሻለሁ ምናምን የሚሉት ነገር አለ በተለምዶ። እስኪ።
የለም፣ ስህተት ነው።
መርሐባ። ሱረቱል ቀለም ቁጥር 42 ላይ እስኪ የውመ የክሸፉ ዐን ሳቅ የሚለውን ተፍሲሩን ንገረኝ። ሌላ ሙፈሲሮች አሉ ያስቀመጡት ወይስ እስኪ ንገረኝ። እዚህ
ኢብኑ አባስ የፈሰረበት አለ ተብሏል። ኢብኑ አባስ ረዲየላሁ ዐንሁ ሽደት አልአምር ብሎ ፈስሮታል የሚል ተፋሲሮች ላይ አለ። እሺ እንደዛ ብሎ ፈስሮታል የሚል አለ። የውመ የክሸፉ ዐን ሳቅ የሚለው የቂያማ ቀን ብርቱ ነገር በተገለጠ ጊዜ ወይንም በሰዎች ላይ ጭንቅና መከራ በተገለጠ ጊዜ ብሎ ፈስሮታል የሚላል ወይንም ባት ብሎ የፈሰረው አለ። ባት ሲባል ምን ማለት ነው? القدم እግር ማለት ነው። ባት የሚባለው ከዚህ ከእግር ጀምሮ ያለው ነው። ነገር ግን ስለ አላህ ስብሐነ ወተዓላ ባት ስንል ሰዎች የሚያስቡት ልክ እንደ ሰው ባት መስሏቸዋል። አይደለም። የአላህ ስብሐነ ወተዓላ له قدم፣ አዎ እግር አለው። አላህ ስብሐነ ወተዓላ እግሩ ግን እንደኛ አይደለም። ይሄን አንስተው ሰዎች ጓ የሚሉ ክርስቲያኖች አሉ መሰለኝ። መጽሐፍ ቅዱስ ላይ እግዚአብሔር እግሮች አሉት፣ በእግሮቹ ይራመዳል። እግዚአብሔር እግሮች አሉት፣ በእግሮቹ ይራመዳል። እጆች አሉት፣ በእጆቹ ያጨበጭባል። ከንፈር አለው፣ በከንፈሮቹ ያፏጫል። ያፏጫል ሁሉ ቃል በቃል ተቀምጧል መጽሐፍ ቅዱስ ላይ።
መርሐባ። ሶስተኛ ጥያቄ ደግሞ ቁርአንያዎችን ማክፈር እንችላለን? ሀዲስ ማይቀበሉትን?
መጀመሪያ ሲሰልሙ እኮ ነው የምናከፍራቸው። ሙስሊም አይደሉም ሲጀምር ቁርአንዮች ሙስሊም አይደሉም። الذين لا يقبلون سنة النبي عليه الصلاة والسلام፣ የነቢ صلى الله عليه وسلم ሐዲስ የማይቀበል ሰው ሙስሊም አይደለም። ሙስሊም ያልሆነን አካል እናከፍረዋለን ሳይሆን ሲጀምር መቼ ሰልመው ነው፣ መቼ ሙስሊም ናቸውና ነው። እሺ፣ የሼክ አልባኒ ቃል በቃል ይናገራሉ። ቁርአንዮች በፍጹም ሙስሊም አይደሉም ብለው ይናገራሉ። እሺ።
አሰላሙ አለይኩም።
ጀዛከላሁ ኸይረን።
ወአለይኩም ሰላም ወረሕመቱላህ ወበረካቱ።
እንዴት ነህ? እሱ
ደህና ነኝ አልሐምዱሊላህ።
የሆነ ጥያቄ ነበረኝና ጥያቄው ምንድነው? መጀመሪያ ከባለቤቴ ጋር ኒካ ስናስር በፊት ግንኙነት አደረግን ማለት ነው።
እሺ።
አደረግንና ከዛ በኋላ አንድ 2 ወር እና አንድ ወር መጠበቅ አለባችሁ ተባልን። ከዛ በኋላ ነው የሰማሁት ይህንን ሀዲስ። ከዛ በፊት ግን እንትን ግንኙነት ካደረግን በኋላ ኒካ አሰር ምንም አይነት ቢያንስ ሳምንት ምናምን ቆይተን ማለት ነው። እንዴት ይታያል ይሄ ጥያቄ?
ከግንኙነት በኋላ ሳምንት ከሆነ የቆያችሁት ኒካሁ ስህተት ነው፣ መደገም አለበት እንደገና።
ከእንደገና?
አዎ፣ ከግንኙነት በኋላ ዑለሞች፣ አንዳንድ ዑለሞች ሶስት ሀይድ ትጠብቅ ያላሉ፣ ሌሎች አንድ ሀይድ ብለዋል። እንደው በዛ ከተባለ፣ አነሰ ከተባለ አንድ ሀይድ መጠበቅ ነበረባችሁ። ያ ሳይሆን በፊት ከሆነ የታሰረው ኒካሁ እንደገና መደገም አለበት።
ሳያውቁም ከሆነ ችግር የለውም።
ኒካሁ መደገም አለበት። ስለዛ ስላለፈው ተውበት ያድርጉ።
እሺ ኡስታዝ።
ሰላም አለይኩም ሙሱ።
አለይኩም ሰላም።
አንድ ጥያቄ ነበረኝ። ፀጉር ማጥቆሪያ መቀባት እንዴት ይታያል? ሐራም ይሆናል?
አዎ፣ قال النبي صلى الله عليه وسلم: غيروا هذا الشيب وجنبوه السواد. وقال عليه الصلاة والسلام: سيأتي في آخر الزمان قوم من أمتي يخضبون بالسواد فهؤلاء لا يجدون رائحة الجنة. ነቢያችን صلى الله عليه وسلم ፀጉራችሁን በምትፈልጉት color ቀይሩት፣ ነገር ግን ማጥቆሪያን ተጠንቀቁ፣ አርቁ ብለው ተናግረዋል። ስለዚህ ማጥቆሪያ ይቻላል ለወንድም ለሴትም።
እሺ፣ ጀዛከላህ።
ሁሱ፣ አሰላሙ አለይኩም።
አለይኩም ሰላም። እሺ።
ሰላም አለይኩም ሁሱ።
አለይኩም ሰላም ወራህመቱላህ።
እሺ፣ ጥያቄ ነበረኝ። ጥያቄ መሰለህ፣ እኔና ባለቤቴ ቅድም የገባው ልጅ እንደነገረ ከመጋባታችን በፊት ግንኙነት አድርገን ነበርና አንድ ሀይድ ሳላደርግ፣ አንድ ሀይድ ሳላይ በፊት ነበር ኒካህ ያደረግነው እና የሆነ ሀዲስ ሰምተን ኒካሁ መታደስ አለበት ምናምን የሚል ሀዲስ ሰምተን ነበር እና አሁን ላይ እሱ ያለው ውጭ ሀገር ነው፣ እኔ ያለሁት ደግሞ ኢትዮጵያ ውስጥ ነው። ከዛ ለእናቴ ነገርኳት፣ እንደዚህ እንደዚህ መሆን አለበት፣ ኒካሁ መታደስ አለበት ብዬ ስነግራት እዛው ኒካህችሁን ማደስ የምትፈልጉ ከሆነ እዛው በራሳችሁ አድሱ ምናምን አለችኝ። እና እኔ አሁን ጥያቄ ኒካሁ ለመታደስ ግዴታ አባቴ እንደገና መስማት አለበት፣ አባቴ መቅረብ አለበት?
ያ በአካል መገኘት ካልቻለ በስልክ ይጨረሳል፣ ችግር የለም።
እሺ መርሐባ፣ ይሄ ነበር ጥያቄ።
መርሐባ። ሰላም አለይኩም ዩሱፍ።
አለይኩም ሰላም።
ሰላም ናቸው፣ እንዴት ናቸው?
አልሐምዱሊላህ።
መርሐባ። ባለፈ በተላለፈ ሁክም ላይ ትንሽ ሀሳብ ጥያቄ ነበረኝ።
እሺ።
ይሄ ሴቶች በጠየቁት ጥያቄ ላይ የአረብ ሀገር በሚመጡ ሴቶች ላይ የሰጠኸው ፈትዋ ነበረ። ባላቸውን ሀገር ቤት አስቀምጠው እዚህ ወይ ኢማራት ወይም ሌላ ሀገሮች በሚሰደዱ እህቶች ላይ ምንም ነገር እንዳሰጧቸው የሚል የተቆረጠ ያንተን ዳዋ ሰምቼ ነበር። እና እንዴት ይሆናል? መጀመሪያ ተስማምተው ነው የሚወጡት። ልክ ነው። መጀመሪያ ባሎች ቢሰደዱ፣ ባሎች ቢወጡ፣ ባሎች ቢታገሉና ኑሮን ቢያስተካክሉ ጥሩ ነበር። ያ ሳይሆን ቀርቶ ግን ሁለት ልጅ አስቀምጣበት፣ ሶስት ልጅ አስቀምጣበት፣ ወይም ደግሞ ያለውን ነገር አስቀምጣበት እሷ የሰው ሀገር ትሰደዳለች፣ ኑሮ እለውጣለሁ፣ አስተካክላለሁ በሚል ማለት ነው።
አስቀምጣበት ማለት እሱ እኮ ነው ያስቀምጠው።
ምን አልከኝ? እሺ።
ልጆች አስቀምጣበት ማለት ምን ማለት ነው? እሱ እኮ ነው ያስቀመጠላት ልጆቿን ከይቅርታ ጋር።
ተነጋግረው እኮ ተነጋግረው እሷ ትሰደዳለች፣ እሱ ግን ልጅ ይዞ ነው የሚቀመጠው እዛ ማለት ነው ሀገር ቤት።
ያለበት እንደ አስለ እንደ መሰረቱ ሴት ልጅ ወጥታ ትስራ ያለው ማለት እስላም ነው።
ልክ ነው። ይሄ አልነበረም። ግን አሁን ከወጡ በኋላ ብዙዎች ከባሎች ጋር ጭቅጭቅ ይፈጠራል። መጀመሪያ እኮ ልክ ነው፣ አላኖርም ካልከኝ ፍታኝ ብትለው ጥሩ ነበር፣ እዛው አገር ቤት እያለች ማለት ነው። እኔ ማኖር ከቻልክ አኑረኝ፣ ካልቻልክ ግን ፍታኝ፣ በቃ አልፈልግም ብትል መብቷ ነበር።
አሁን ጥያቄው ስለሱ አይደለም። ይሄ ወንድማችን ምን አለ መሰለህ፣ አሁን ልጆች እየጠየቁ
እሱ ሁል አድርገኝ የሚለው ነው። ሰምቼዋለሁ፣ ጥያቄውንም ሰምቼዋለሁ፣ የሴትዮዋን ጥያቄ ማለት ነው። ሁል አድርገኝ እንደማለት ነው።
አዳምጠኝ። መጀመሪያ ጥያቄው ከምን አንጻር ነው የሚለውን አዳምጥ። አሁን አንተ መጀመሪያ ከዛ ቀርተው ከዛ ስለወጡ ሴቶች ነው። እነዚህ ልጆች እያወሩ ያሉት አረብ ሀገር ያሉ ልጆች ናቸው። አረብ ሀገር ደግሞ እሷም ስራ ቦታ እሱም ስራ ቦታ ሆነው ስለተገናኙ ልጆች ነው ያወራ። ከዛ ከመሰረቱማ ማላክ ያለው ሲጀመር ራሱ ነው መውጣት ያለበት ስለነሱ አይደለም። ነገር ግን እቺ ልጅ አረብ ሀገር ሆና እየሰራች ይጋባሉ። ከዛ የምትሰሪው ደሞዝ የኔ ነው ይላል። ቤቱን መከራየት ያለበት አንቺ ነሽ የሚላት የት ሆኖ ነው? ኢትዮጵያ ሆኖ ሳውዲ ስለሚኖሩ አይደለም እያወራን ያለ ነው። ስለዚህ የትኛውም አረብ ሀገር ልጅ እሷ ስራ እየሰራች እሱ ስራ እየሰራ ተገናኝተው ቢጋቡ ገንዘብ የእኔ ነው ብሎ በፍጹም ይሄ ሰውዬ ሊቀበላት አይገባም። ከመጀመሪያው ከመሰረቱ ከሆነ ግን ያ አስላይ ከመሰረቱ ሊልካት አይገባም። እሱ ራሱ ሰርቶ ሊያስተዳድራት የሚገባው ወደ ውጭ ራሱ ሄዶ ማለት ነው። ይህ ልጆችን ጥላበት ሳይሆን እሱ ነው ልጅን የጣለባት። ይህ ነው። እሺ።
መርሀባ ተረዳድተናል። እሱ ይኸውልህ አሁን ምሳሌ ስትወጣ እኮ መጀመሪያ ተነጋግረህ አመጣለሁ አንተ ልጆች ብላው ነው የምትወጣው። መጀመሪያ
ስትወጣ እያልኩ ነው አይደለም። ስለምትወጣ የሚለው ከሆነ እስላም ከመጀመሪያ ይህን ሀሳብ ይቃወማል። እንድትወጣ አይፈቅድም። እናትም ስምምነት አድርገው እንድትወጣ ማለትም አይፈቅድም።
ኢንጂነር ኢንጂነር tere maal magwaa ኡስታዝ።
እሱ ነው እና አይፈቀድም። እሺ ከመሰረቱ አስለን መጀመሪያ ስምምነት አድርገው ከወጡ የሚባል ሀሳብ የለም። ያለ መህረም መውጣት አይፈቀድ እንዲፈቀድላት ማድረጉ ራሱ ሰውዬው መጀመሪያ ተሳስቷል። ነቢዩ ሰለላሁ ዐለይሂ ወሰለም لا تسافر المرأة تؤمن بالله واليوم الآخر مسيرة يوم مع ليلته إلا مع ذي محرم። በአላህና በመጨረሻው ቀን የምታምን የሆነች ሙስሊም ከነ ልጅ ከነ ልጅና ከዛ በላይ ያለውን ጉዞ ያለ ዘመድ ብቻዋን ልትጓዝ አይቻልም ብለዋል። ይሄ የኢስላም መሰረት ሆኖ ሳለ እንድትወጣ ማድረጉ ራሱ አይሆንም፣ አይፈቀድም። ቦታ አይደለ? ያ ነው። ሲቀጥል እንደው ተስማምተው እንዲወጡ ራሱ እሷ ሰርታ ልታስተዳድር ነበር አለ። እሱ ቁጭ ብሎ እዛ ኢትዮጵያ ይጠብቃል፣ ብር ትልካለች እሷ። ይህን ያዝም እስላም፣ ይህን ያዝም እስላም። ይሄ ግፍ ነው፣ በደል ነው። ይሄ ዘመናዊ ባርነት ነው። ድሮ ላይ ምን ያደርጋሉ መሰለህ? ነቢዩ ሰለላሁ ዐለይሂ ወሰለም ከመላካቸው በፊት አንድ ሰው ይሄድና ገበያ ላይ ባሪያ ይገዛል። ባሪያ ይገዛና ይሄን ባሪያውን ቀኑን ሙሉ ሰርቶ ያመጣል። የአለቃው ቁጭ ብሎ እግሩን ዘርግቶ ብሩን ይቀበላል፣ ያመጣል፣ ሰርቶ ያመጣል። ለሱ በቃ የሱ ባሪያ ነውና። አሁንም እችን ልጅ ሁለት በሬ ሽጦ ይልካታል። እንደ ምሳሌ ሰውየው ማለት ነው። በቃ በሬ ሽጦ ይልካትና ወደ ውጭ በባህር ትሄዳለች። የምትሰራውን ደሞዝ ሁሉ እየተቆጣጠረ ይቀበላታል። ለምን ተስማምተናል መጀመሪያ ይላታል። ከዛ ከባርነቱ በምንድን ነው የተለየው? ጊዜው ነው የተለያየው። ያ 1447 ዓመት አለፈው። ይሄን ነገር ነብዩ ሰለላሁ ዐለይሂ ወሰለም ካስቆረጡባቸው ዛሬ ላይ ይሄን እያደረጉት ነው። በሌላ መንገድ ቅርጹን ቀይሮ ማለት ነው። እዛ ሰርታ ታመጣለች ሴት ልጅ ደክማ ምን ብላ ለፍታ፣ ከዚያ በኋላ እሱ እዛ ቁጭ ብሎ ይበላል። ተስማምተናል ስንሄድ ለአንድ የአይነት ስምምነት የለም። قال النبي صلى الله عليه وسلم كل شرط ليس في كتاب الله فهو باطل፣ በቁርአንና በሐዲስ ላይ የሌለ ስምምነት ሁሉ ውድቅ ነው ብለዋል። ይሄን ስምምነት እንዲያደርግ ከሚስቱ ጋር ማን ፈቀደለት? أصلا ያለ መሕረም እንዲልካት ከሀገር ውጭ ማን ፈቀደለት? أصلا እሱ ነው ወጥቶ ሰርቶ ሊያስተዳድራት የሚገባው። ራሱ ይሰደድ ሳዑዲ። ሴት ልጅ አይደለም የምትሰደደው፣ ሐራም ነው፣ ክልክል ነው፣ አይሆንም።
መርሐባ ስዬ ያው እንደዚህ አይነት ጥያቄዎች በሚመጡ ሰዓት እንደዚህ አይነቶችንም አብራርቶ መስጠቱ ወሳኝ ነገር ነው። ኢንሻአላህ ያው እኔም ስደት ነው ያለሁት አልሐምዱሊላህ፣ ልጆችን ይዛልኝ ተቀምጣለች ኢትዮጵያ። ሀሳቡን በደንብ ስለሰማሁት ነው ባለፈው። እንደዚህ አይነት ነገሮችን ሴቶች እንዳይወጡ ብናበረታታ፣ ወንዶች እንዲለፉ እንዲታገሉ ብናበረታታ የተሻለ ነው። ጀዛከላሁ ኸይረን ኢንሻአላህ።
መርሐባ መርሐባ። ትንሽ ደግሞ አሁን ቁርአን እንቀራለን፣ ቁርአን እንቀራለን፣ ቁርአን እንቀራለን። በማን ድምፅ እንቅራ? ማንን ሱራ እንቅራ? መጀመሪያ ላይ ተጽፎ ያየሁትን ድምፅም እንሞክራለን።
ሱረቱ ተሕሪምን በአቡበከር አሻጥሪ።
ተስማማላችሁ? ተስማማላችሁ? ሱረቱ ተሕሪም በአቡበክር ሻጥሪ ተስማማችሁ? ተስማምተዋል። በቃ።
أعوذ بالله من الشيطان الرجيم. بسم الله. يا أيها النبي لم تحرم ما أحل الله لك تبتغي مرضات أزواجك والله غفور رحيم. قد فرض الله لكم تحلة أيمانكم والله مولاكم وهو العليم الحكيم. وإذ أسر النبي إلى بعض أزواجه حديثا فلما نبأت به وأظهره الله عليه عرف بعضه وأعرض عن بعض. فلما نبأها به قالت من أنبأك هذا؟ قال نبأني العليم الخبير. إن تتوبا إلى الله فقد صغت قلوبكما، وإن تظاهرا عليه فإن الله هو مولاه وجبريل وصالح المؤمنين والملائكة بعد ذلك ظهير. عسى ربه إن طلقكن أن يبدله أزواجا خيرا منكن مسلمات مؤمنات قانتات تائبات عابدات سائحات ثيبات وأبكارا. يا أيها الذين آمنوا قوا أنفسكم وأهليكم نارا وقودها الناس والحجارة عليها ملائكة غلاظ شداد لا يعصون الله ما أمرهم ويفعلون ما يؤمرون. يا أيها الذين كفروا لا تعتذروا اليوم إنما تجزون ما كنتم تعملون. يا أيها الذين آمنوا توبوا إلى الله توبة نصوحا.
توبوا إلى الله توبة نصوحا عسى ربكم أن يكفر عنكم سيئاتكم ويدخلكم جنات تجري من تحتها الأنهار يوم لا يخزي الله النبي والذين آمنوا معه نورهم يسعى بين أيديهم وبأيمانهم بشراكم اليوم جنات تجري من تحتها الأنهار.
እሺ ጥያቄ ያለው ሰው ይጠይቅ። ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ብር በሐዋላ መላክ እንዴት ነው? ሐራም ነው እንደውም ሪባ ድረስ ነው እያሉ ሲሉ ሰምቼ ነው። ልጆች ናቸው ይሄን ያሉ፣ ከሙፍቲ አልሰማሁም።
እሺ comment ላይ ሙሐመድ ራሱ ገነት እንደምንገባ መስክሮልናል። እንኳን መጽሐፍ ቅዱስ ያለች ክርስቲያን ልጅ ነበረች። Mute አደረጋችኋት። ለምን አልተሳደበችም? አይደለም ቢያንስ እንደው የእስልምና ሃይማኖት ነብይ ቢሉ ችግር የለም። Mute አድርጉ።
አንቺን ጠይቀሽ
እሷን አረ እሺ ጥያቄ አለ፣ ይቀጥል። የተሳሳተ comment የሚጽፉ ሰዎች ካሉ ስድብ ከሆነ mute አድርጉትና ስድቡን እነሱን አስገቧቸው። ስድብ እስካልሆነ
አዎ በሐዋላ መላክ እጅ በእጅ ካልሆነ እንደው ሪባ ይደርሳል። እኔ እንዴት አርጋ ሸንታ እንዴ ፈህመች አላውቅም። ሪባ ነው ብለውኛል ማለት ነው።
እሺ በኋላ መላክ ችግር የለም። መስፈርቶች አሉ። እሺ መስፈርቶች አሉት። ከነዛ መስፈርቶች አንደኛው ምንድነው?
እያለ ነበር። አሁን ደግሞ ሌላ ሰው አስገባች። እችት እያወራች እችት
አንደኛው መስፈርት ምንድነው? መቀባበል የሚለው ነው። ተቃቡት አንቺ ገንዘቡን ሪያሉን ስትሰጪው ጊዜ እሱ ከአንቺ ሲቀበል ምንም ሳትለያዩ ለአንቺ መድረስ ያለበት ቦታ ማድረስና ማረጋገጥ አለበት። ከተሻለ አይደለ? ይሄ ነው። ይሄ ባለመሆኑ ምክንያት ነው ዛሬ ብዙ ሰዎች እየተጭበረበሩ ያሉት እና ይሄንን መስፈርት አስቀምጧል ኢስላም።
እሺ ሪባ የሆነ እኛ አሁን ያንን ማድረግ አንችልም። በሐዋላ ነው የምልከው።
ምንም ሪባ የለውም። ይሄ ሐዋላ ሪባ የለውም።
እሺ ጀዛከላህ።
እሺ እያልኩ ጥያቄ ያላችሁ የገባችሁ ልጆች ሄሎ ሄሎ ወለክ ሄሎ ሄሎ። እሺ ጥያቄ ከሌላችሁ አትላኩ ልጆች። ጥያቄ ያላችሁ ልጆች ብቻ አስገቧቸው በተራ። እሺ ጥያቄ ያለ ጠይቅ። አሚን አሚን አሚን። እሺ ንገረኝ ነበረኝ አንድ ነገር አስፈላጊ ለሆነ ነገር ችግር የለም። ዳዒ ነህ ልታስተምር ነው? እሺ ጥያቄ ያለ ጠይቅ። ጥያቄ ያለ ጠይቅ ነው። ለወንድ ልጅ ወርቅ መልበስ ይቻላል ወይ? አይቻልም። ለሴቶች ብቻ ነው የተፈቀደው። እሺ ይቀጥሉ። ጥያቄ ያለ ይቀጥሉ።
ሰላም፣ እሱ እንዴት ነው?
ሰላም፣ ደህና ነህ?
አለን። የሆነ ጥያቄ ነበረኝ። እንትን አንድ ሙስሊም ሴት ሆና ክርስቲያን ወንድ ማግባት ትችላለች ወይ? ካገባችስ ምንድን ነው ችግሩ?
እምነተ ክርስቲያን ነው ሙስሊም አንተ?
እኔ እንኳን አይደለሁም።
ክርስቲያን ነህ?
አይደለሁም።
ሙስሊም ነህ?
አዎ።
እሺ ለማንኛውም አይቻልም፣ አይፈቀድም የሌላ እምነት ተከታይ ማግባት።
ችግሩ ካገባች ያው ምንድን ነው የሚሆነው?
በመሰረቱ ማግባት አይቻልም። አግብታ ከሆነ መለያየት አለባት።
Okay እሺ፣ ጥያቄ ይሄ ነው።
መርሐባ።
እሺ፣ አመሰግናለሁ።
ሰላም አለይኩም ወረሕመቱላሂ ወበረካቱ።
ሰላም ወረሕመቱላሂ ወበረካቱ።
እሱ ሰላት እየሰገድኩ ረስቼ።
ስራን ታቋርጪው እስክጨርስ ጥያቄሽን። እሺ፣ በአምላኩ ይሰማል?
አዎ ይሰማኛል።
እሺ።
እሺ፣ እንትን አንዳንድ ጥያቄዎች ነበሩኝ እና እዛ እነሱን ከመለስክልኝ እስልምናን ለመቀበል ነበር በደንብ ካሳመነኝ።
ጥያቄዎች ጥያቄን ጠይቅ፣ ችግር የለውም። ጥያቄዎችን አቅርብ። ማንኛውም ክርስቲያን ካለ እዚህ ጥያቄ መጠየቅ ይችላል። እሺ።
እሺ፣ አንደኛ ስለ እስልምና እውነት ስለመሆኑ ያሉ ማስረጃዎች እና ክርስትና ደግሞ እንዴት ውሸት ሊሆን እንደሚችል ስለነሱ ነበር። አሁን ለምሳሌ ስላሴ።
Okay፣ እሺ፣ ጨርስ ጨርስ፣ ይቅርታ።
እሺ፣ እና እነዚህ ነብያቶች ምናምን አሁን እነ እዩ ጩፋ ምናምን የሚባሉ አሁን በክርስትናም ያሉ እንትኖች ሰውን ይፈውሳሉ ምናምን ነገር እና እነሱ ከየት እንትን ብለው ነው ሰዎች የሚያድኑት? ክርስትና ውሸት።
Okay፣ በመጀመሪያ በዚያ መንገድ እንትን በለው የሚደግም ድምፅ አለ። እሺ፣ ስለ እነዚህ ሰዎች እሺ፣ ክርስቶስ በነበረበት መንገድ ላይ አልነበሩም ሙሉ ክርስቲያኖች ማለት እንችላለን። ወደ ዝርዝር ስራቸው ወደ አነሳቸው እንመጣለን። አንደኛ ኢየሱስ ክርስቶስ አምልኩኝ ሳይላቸው በግድ ያመልኩታል። ክርስትና ውድቅ የሚሆነው የመጀመሪያው እዚህ ጋር ነው። በቃ ክርስትና ብሎ ማለት ኢየሱስ ክርስቶስን አምላክ አድርጎ በማምለክ ላይ የተመሰረተ ሃይማኖት ነው። ይሄን መጽሐፍ ቅዱስ ላይ ስትፈልጉት የለም ወፍ። ክርስቶስ የትኛውን ቦታ ላይ አምልኮን አልፈልግም፣ ተገዙኝ አላለም፣ አምልኩኝ አላላቸውም፣ ያመልኩታል። በቃ ክርስትና እዚህ ጋር ነው ውሃ የሚበላው። የእናንተ አምላካችሁ አላህ እስከተባለ ቃል በቃል አምላክ አላህ سبحانه وتعالى አምልከኝ ብሎ ይነግረኛል። በጣም በርካታ ቦታ ላይ يقول الله سبحانه وتعالى ألم أعهد إليكم يا بني آدم ألا تعبدوا الشيطان وأن اعبدوني هذا صراط مستقيم፣ እኔም በብቸኝነት ተገዙኝ ይህ ነው ቀጥተኛው መንገድ ይላል። በሌላ ቦታ ላይ ምን ይላል? وما خلقت الجن والإنس إلا ليعبدون ይላል። ሰዎችን እኔን እንዲገዙኝ እንጂ አልፈጠርኳቸውም ይላል። ያው ምን ይላል? ሌላ ቦታ ላይ إنني أنا الله لا إله إلا أنا فاعبدني وأقم الصلاة لذكري ይላል። እኔ አላህ ነኝ ከእኔ በስተቀር ሌላ ማንም አምላክ የለምና እኔም በብቸኝነት ተገዛኝ ይላል። يا عبادي الذين آمنوا إن أرضي واسعة فإياي فاعبدون፣ ባሮቼ ሆይ ምድሬ ሰፊ ነች፣ ብትፈልጉ ወደ ፈለጋችሁበት ቦታ ተሰደዱ፣ እኔም በብቸኝነትም ተገዙኝ እያለ ይናገራል። ኢየሱስ ክርስቶስ እንዲህ አይነት የአምልኮ ጥያቄዎችን ጠይቋል ወይ? ከፍጥረታቶቹ እንደው እሱ ፈጣሪ ነው አምልኩኝ፣ ላ በፍጹም አምልኩኝ አላለም አንዲትም ቦታ ላይ። ነገር ግን ያመልኩታል። ስለዚህ የክርስቲያኖች የአምልኮ ስርዓት ከንቱ መሆኑን ከዚህ ትረዳላችሁ። ገብታችኋል? አምልኳቸው ከንቱ ነው። ምክንያቱም አምልኩኝ ያላለን አካል እያመለኩ ስለሆነ የክርስትና እምነት መሰረቱ ክርስቶስ ነውና በእርሱ ላይ የተመሰረተ እስከሆነ ድረስ አምልኮን እስካልፈለገ ድረስ የሚያመልኩት አካሎች ስህተት ላይ ናቸው። እምነቱም ስህተት ላይ እንደሆነ ከዚህ ትረዳላችሁ። ይህን ይመስላል። እሺ፣ አይ እሺ አለ።
እሺ፣ ሌላ ታዲያ እነዚህ እነ እዩ ጩፋ ምናምን ምን ከየት እንትን ብለው ነው ሰዎች የሚያድኑት ነው?
ላ እነሱ አያድኑም። በመጀመሪያ አዳኝ ፈጣሪ ነው። እና ሐታ በታላላቅ በነቢያት በኩል ሲሰራ የነበረው አምላክ ነው። ይህንን ልታውቅ ይገባል። ምናልባት መጽሐፍን አንብበህ ከሆነ አምላክ ነው ሁሉን ስራ የሚሰራው። እንደ እስልምና አምላክ ነው ሁሉን ስራ የሚሰራው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሰዎች ታመው ሲመጡ ይፈውሷቸው ነበር። ግን እኛ እርሳቸው በቀጥታ ፈውሳቸዋል አይደለም የምንለው፣ የፈወሳቸው እርሳቸው መሆናቸውን እያየን፣ ነገር ግን አምላክ በእርሳቸው በኩል ይሄን ስራ ሰርቷል ብለን ነው የምንረዳው። አየህ አይደል? ወደ ነቢይ ሰለላሁ ዐለይሂ ወሰለም ጋር መጥቶ አንድ ሰው እኔ ማየት ተስኖኛል አላቸው። አይኔን ይመልሱልኝ አላቸው። ወዲያው ነቢያችን ሰለላሁ ዐለይሂ ወሰለም አምላክ አላህ ለመኑ። ወዲያው ይህን ሰው አይኑን መለሱለት። ግን እርሳቸው ፈውሶታል አንልም እኛ፣ አምላክ ነው በእርሳቸው በኩል የፈወሰው ነው የሚባለው። ገብቶሃል? የሐዋርያት ሥራ ምዕራፍ 2 ቁጥር 22 ላይ አምላክ በኢየሱስ ክርስቶስ በኩል ድንቅና ተአምራትን አደረገ ብሎ ጴጥሮስ ይናገራል። አምላክ ነው አድራጊው። በማን በኩል? በክርስቶስ በኩል። አጋንንትን ሲያስወጣ ኢየሱስ ክርስቶስ ምን አለ? እኔ በእግዚአብሔር መንፈስ አጋንንትን አስወጣለሁ፣ እኔ በእግዚአብሔር ጣት አጋንንትን አስወጣለሁ እያለ ይናገራል።
ስለዚህ ክርስቶስ ያንን ሲያዝ ጊዜ፣ ይሄን አጋንንት እንዲወጡ ሲያዛቸው ጊዜ በአምላክ ስም እንደሆነ ያንን ራሱ ይነግራቸው ነበር። ከአባቴ የሆኑ ብዙ ስራዎችን አሳየኋችሁ፣ ስለ የትኛው ኃጢአቴ ነው የምትወግሩኝ ይላቸው ነበር። ምንም ከራሱ እንዳላደረገ በግልጽ ይነግራቸዋል። እኔ ከራሴ አንዳች ላደርግ አይቻለኝም ይላቸዋል። አምላክ ሆኖ እኔ ከራሴ አንዳች ይላል። ላ፣ አምላክ ምን ይላል? እኔ ሁሉን ነገር በማድረግ ላይ ቻይ ነኝ ብሎ የሚናገር አካል ነው። እና ያ ነው። ስለዚህ እነዚህ አካሎች እነ ዩጩፋ ምናምን እየሰሩ ያሉት ያልከው አንደኛ ከክርስቶስ መንገድ ውጭ የሆነ ስራ ነው። ክርስቶስ በአምላኩ ስም ነበር ይሄን ሁሉ ስራ ሲያደርግ የነበረው። እነዚህ ሰዎች ግን በክርስቶስ መንገድ ላይ ሳይሆኑ በክርስቶስ ይሄንን ወደ በእሱ ስም እንሰራለን እያሉ የሚናገሩ ናቸው። ታዲያ ሰው ሊፈወስ ይችላል እኮ፣ ሊፈወስ ይችላል። ልብ በሉ፣ አምላክ ነው የፈወሳቸው። አሁንም በእኛ በእስልምና ሰው ወደ ጠንቋይ ቤት ሊሄድ ይችላል። መሄድ አይፈቀድም ብለን እያስተማርን ማለት ነው። እዚያ ግን ፈውስ አግኝቼ መጣሁ ሊል ይችላል። ይሄ ሰው ተፈውሶም ልናየው እንችላለን። ግን ያ ጠንቋይ ፈወሰው ነው የምንለው አይደለም፣ በፍጹም። አምላክ አላህ ሱብሓነሁ ወተዓላ ነው እነዚህ ያመኑትንም የካዱትንም የሚፈውሳቸው። ይሄን አብርሃም ሲናገር ምን አለ መሰለህ? ሱረቱ ሹዓራ ላይ ወኢዛ መሪድቱ ፈሁወ የሽፊን አለ። በምታመም ጊዜ የሚፈውሰኝ እርሱ አምላኬ ብቻ ነው አለ። አማኙንም ከሃዲውን የሚፈውሰው እርሱ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? اللهم أنت رب الناس أذهب البأس اشف أنت الشافي لا شفاء إلا شفاؤك ይሉ ነበረ። አምላኬ አላህ ሆይ፣ አንተ የሰዎች ሁሉ ጌታ ነህ፣ ፈውስ፣ ፈዋሹ አንተ ብቻ ነህና ፈውስም ከአንተ ዘንድ እንጂ ከሌላ ከማንም አይመጣምና እያሉ ይናገራሉ። አየህ፣ ይህንን ህይወትን የሰጠን ያ አምላክ እስከሆነ ድረስ፣ የሚለግሰን እርሱ እስከሆነ ድረስ፣ ጤናንም የሚሰጠንና በሽታን የሚያስወግድልን ያ አንዱ አምላክ ብቻ ነው። ገብቶሃል አይደለ? ይህን አምላክ አላህ ሱብሓነሁ ወተዓላ የሆነ የቁርአን አንቀጽ ልግለጽልህ። አብርሃም መካ ላይ ሄዶ ካዕባን ይሄንን አራቱ ማዕዘን ከሰራና ከጨረሰ በኋላ ጸሎት አደረገ። ምን የሚል ጸሎት? رب اجعل هذا بلدا آمنا አለ። ጌታዬ አላህ ሆይ፣ ይህን ሀገር ሰላም አድርገው አለ። وارزق أهله من الثمرات من آمن منهم بالله واليوم الآخر አለ። የዚህን ሀገር ነዋሪዎች እንዲሁም የዓለም ሀገር ነዋሪዎችን ሁሉ በአንተ ያመኑትንና በመጨረሻው ቀን በትንሣኤ ቀን ያመኑትን ብቻ ከሲሳይህ ከፍራፍሬዎችህ ለግሳቸዋል። ምን አለ? አየው፣ ያመኑትን ብቻ አለ። አላህ እዚህ ጋር አስቆመው አብርሃምን። قال ومن كفر፣ አብርሃም ሆይ የካደኝንም እለግሰዋለሁ በምድራዊ ህይወት እስከሆነ ድረስ አለው። سأمتعه قليلا፣ በምድራዊ ህይወቱ ጥቂትን አጠቃቅመዋለሁኝ አለ። ثم أضطره إلى عذاب النار፣ ከዚያም ወደ ገሃነም እሳት ቅጣት ወደዚያ ወረውረዋለሁኝ አለ፣ እንዲገባ አስገድደዋለሁ። ስለዚህ አምላክ በምድራዊ ህይወታችን ለአማኝም ሆነ ለከሃዲ ፈውስንም ሆነ ጸጋን አልከለከለም፣ ይሰጣቸዋል ሁላቸው። እርሱ ነው የሚያደርገው። ምናልባት እነዚህ ሰዎች ያደረጉ ሊመስለን ይችላል እንጂ እና ይሄን ይመስላል። ዋናው ቁም ነገር ግን በክርስቶስ መንገድ ላይ ነው ወይ እነዚህ ሰዎች የሚያደርጉት ብለን ስናይ አይደለም። ኢየሱስ ክርስቶስ ታስታውስ ከሆነ መጽሐፍ ቅዱስ ላይ ምን ይላል? ማቴዎስ ወንጌል ላይ ምዕራፍ 7 ቁጥር 27 አካባቢ ላይ በሰማያት ያለውን የአባቴን ፍቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ መንግስተ ሰማያትን የሚገባ አይደለም አለ። ከዚያም ቀጥሎ ምን አለ? በዚያን ጊዜም አለ ጌታ ሆይ በስምህ ተአምራትን አላደረግንምን ይሉኛል። ጌታ ሆይ በስምህ አጋንንትን አላስወጣንምን ይሉኛል። ጌታ ሆይ በስምህ ትንቢትን አልተናገርንምን ይሉኛል። እኔም እናንተ አመፀኞች አላውቃችሁም ከፊቴ ራቁ ብዬ መሰክርባችኋለሁ አለ። መስካሪው ማነው? ክርስቶስ ነው። በማን ፊት? በአምላኩ ፊት። አመፅ ተብሎ የተገለጸው እዚህ ጋር ምንድን ነው? አመፅ ተገልጿል እዚህ ጋር። የሰዎቹ ስራ ምንድን ነው ብለን እንዳውዱ ስናየው ጊዜ ክርስቶስን መለኮታዊ ባህሪ ሰጥተው ጌታ ሆይ በአንተ ስም ተአምር እናደርጋለን፣ ትንቢት እንናገራለን የሚሉ ናቸው አለ። ማን ናቸው ዛሬ ይሄን እያደረጉ ያሉት? ሙስሊሞች። በክርስቶስ ስም አጋንንት እናስወጣለን የሚሉት ሙስሊሞች ላ በክርስቶስ ስም ትንቢት እናገራለን የሚሉ ማንም ቀባጣሪ በአምላክ ላይ እየቀጠፈ ዛሬ አምላክ እንዲህ ብሎኛል ስላንተ እያሉ በህዝቡ ላይ እየተጫወቱ ይነሳል። እንደዚህ በቃ አምላክ እግዚአብሔር ዛሬ ስላንተ እንዲህ ብሎኛል፣ በህይወትህ ላይ እንዲህ ጣልቃ እንዲህ ብሎኛል። ከይፍ ያኒ እኛ ጋር እንዲህ ጨዋታ የለም በአምላክ ላይ። አንድ ሙስሊም ተነስቶ አላህ እንዲህ አለኝ ስላንተ ቢል ከእስልምና ይወጣል ሁላ። አይ አይደለ? አምላክ በነቢያቶች በኩል መለኮታዊ ራእይን ያወርድና ለህዝብ ይናገራል እንጂ ማንም ተራ ሰው ተነስቶ ዛሬ አምላክ ስላንተ እንዲህ ብሎኛል ብሎ መጫወት የለም። እንደዚህ በአምላክ ላይ ቀልድ የለም። እኛ ጋር በነቢያት ላይ ቀልድ የለም። እንደዚህ ገብቶሃል። ስለዚህ በአምላክና በክርስቶስ ስም እየነገዱ ያሉ ሰዎች ናቸው እንጂ እነዚህ በፍጹም በክርስቶስና በአምላክ በነቢያት መንገድ ላይ ያሉ ሰዎች አይደሉም። ተጠንቀቋቸው፣ ራሳችሁን አድኑ። የደህነት የሚገኘው በሁለቱም ዓለም ያን የነቢያት አምላክ የሆነውን አንድና ብቸኛ የሆነውን አምላክ በማምለክ ነው። አይሞትም፣ እርሱ በሕያውነቱ ላይ ሞትነት የለበትም።
ለዘላለም ሕያው ነው። አምላክ አላህ ስለ ራሱ ሲነግረን ምን አለ? وتوكل على الحي الذي لا يموت፣ በፍጹም በማልሞተው በሆንኩት በእኔ በአምላክህ በአላህ ላይ ብቻ ተመካ ይላል። هو الحي لا إله إلا هو ይላል። እኔ ለዘላለም ሕያው ነኝ፣ ከእኔ በስተቀር ሌላ ማንም አምላክ የላችሁም እያለ ይናገራል። ነቢያቶችም የሰበኩት ይሄ ነው። መሲሁ ምን አለ? وإن الله ربي وربكم فاعبدوه هذا صراط مستقيم አለ። የእኔም የእናንተም ጌታ እርሱ አላህ ብቻ ነው፣ እርሱም በብቸኝነት ተገዙት፣ ይህ ነው ቀጥተኛው መንገድ አላቸው ይላል። ሙሴም ይሄን ያስተማረው إنما إلهكم الله لا إله إلا هو አለ ሙሴ። አምላካቸው እርሱ አላህ ብቻ ነው፣ ከእርሱ በስተቀር ሌላ ማንም አምላክ የላቸውም እያለ ይናገራል። እና ይሄን ይመስላል። እሺ።
አመሰግናለሁ በጣም። እኔም ከዚህ በፊት ስለ እስልምና ምናምን ለማወቅ እየሞከርኩ ነበር እና በቃ ካነበብኩት ከሁሉም ነገር ቀጥተኛው እምነት እስልምና ይመስለኛልና እስልምና መቀበል ፈልጋለሁ።
እሺ፣ የምለውን ቃል አብረህ እየተከተልክ በል።
እሺ።
أشهد
أشهد
أن لا إله
أن لا إله
إلا الله
إلا الله
وأشهد
وأشهد
أن محمدا
أن محمدا
رسول الله።
رسول الله።
ማሻአላህ። ከዚህ በኋላ ሙስሊም ሆነሃል። ለአላህ ምስጋና ያልከው ቃል የሸሃዳ ቃል ወይም ቃል ይባላል። ትርጉሙ أشهد أن لا إله إلا الله ማለት ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ መሰክራለሁ ማለት ሲሆን وأشهد أن محمدا رسول الله ማለት ደግሞ ሙሐመድም የአላህ መልእክተኛና ነብይ ናቸው ብዬ መሰክራለሁ ማለት ነው። የእስልምና ሃይማኖት የመጀመሪያው ትእዛዝና መሰረት ይሄ ነው። አምላክ አንድና ብቸኛ ነው፣ በእርሱ ላይ ቅንጣት አጋር የለውም። ገብቷችኋል? ይሄ ነው ነቢያቶች ሁሉ ያስተማሩት ይሄ ነው። የመጀመሪያው የእምነት መሰረት ስለ አንዱ አምላክ ማስተማር ነው። ያ አንድ አምላክ አንድ ብቻ ነው። በአንድነቱ ላይ ሶስትነት የለበትም። ያ አንድ አምላክ ለዘላለም ሕያው ነው። በሕያውነቱ ላይ ሞትነት የለበትም። ስለ እኔ ብሎ ሞተ አምላክ ብሎ ሂሳብ የለም። አምላክ አይሞትም በመሰረቱ። ገብቷችኋል አይደል? ያ አንድ አምላክ ለዘላለም የማይለዋወጥ መለኮታዊ ባህሪያቶች ብቻ ነው ያሉት። በመለኮታዊ ባህሪያቶቹ ላይ ሰውነት የለበትም። አምላክም ነው ሰውም ነው ተብሎ የነቢያት አምላክ የሚገለጽ አይደለም። እርሱ ስሙ አይለዋወጥም፣ ባህሪው አይለዋወጥም። أنا الرب لا أتغير ይላል። እኔ አልለዋወጥም አምላክ ነኝ እያለ ይናገራል። ያ ነው። ልክ እንዲሁ ያ የነቢያት አምላክ ጌታ ብቻ ነው። በጌትነቱ ላይ ባርነት የለበትም። ስለ እኔ ብሎ ባሪያ ሆኖ መጣ ብሎ ሂሳብ የለም። ያ አንድ አምላክ ሁሉን ነገር በማድረግ ላይ ቻይ ነኝ የሚል አምላክ ነው። إن الله على كل شيء قدير። እኔ ከራሴ አንዳች ላደርግ አይቻለኝም የሚል አምላክ የለም እዚህ ዓለም ላይ። ሁሉን ነገር በማድረግ ላይ ቻይ ነው እርሱ። ያ አንድ አምላክ አሸናፊና ኃያል ነው። በኃያልነቱ ላይ በአሸናፊነቱ ላይ መሸነፍ የለበትም። መገደል፣ መሰቀል፣ መደብደብ እነዚህ በፍጹም የእርሱ ባህሪያቶች አይደሉም። ይህን ይመስላል። እሺ፣ ስምህ ማን ነበር? ይሰማል ወንድማችን? ይሰማል?
በረከት ነው። በረከት።
እሺ በረከት፣ ስሙ ችግር የለበትም። መቀየር ካልፈለክ፣ መቀየር የምትፈልግ ከሆነ ደስ የሚል የሙስሊም ስም ካለ አንተ ንገረን ወይንም እኛ እናወጣልሃለን።
አይ፣ እኔ የምፈልገው የሆነ ከራሴ ጋር ትርጉም ያለውን ስም ማግኘት ነው እና በራሴ ፈልጌ።
በቃ እሺ፣ ትችላለህ፣ ትችላለህ። አንተ ደስ ያለህን ስም።
እሺ፣ አሁን ምን ማድረግ ነው ያለብኝ?
አሁን የምታደርገው ምንድነው? አንድ ሰው እስልምና ሲቀበል ሻወር እንዲወስድ ታዟል። ለሶላት ራሱን ዝግጁ ያደርግ ዘንድ ማለት ነው። አሁን ያልከው የሸሃዳ ቃል የመጀመሪያው እስልምና ሃይማኖት ትእዛዝና መሰረት ነው። የአምላክህን አምላክነት ብቸኛነቱን የመሰከርክበት ነው። ሁለተኛ እስልምና መሰረት ደግሞ ለዚህ ላመንከውና ለመሰከርከው አምላክ አምልኮ መፈጸም ነው። ከእርሱ ውጭ ለሌላ አካል ለማንም አምልኮ አይፈጸምም። ሶላት ትልቁ የአምልኮ ስርዓት እርሱ ነው። ነቢዩ صلى الله عليه وسلم ሲናገሩ أفضل الأعمال الصلاة على وقتها ብለዋል። ከስራዎች ሁሉ ትልቁና በላጩ ስራ ሶላትን ጊዜውን ጠብቆ መስገድ ነው ብለዋል። ሶላት መስገድ ትጀምራለህ። ምናልባት ሙስሊም ጓደኞች ካሉ በአቅራቢያ ስለ ሶላት አሰጋገድ እንዲያስተምሩህ ትጠይቃቸውና ያስተምሩሃል። ትሰግዳለህ። አብረሃቸውም ሄደህ መስገድ መጀመር ትችላለህ። ያ ነው። ሌላው አንድ ሰው እስልምና ሲቀበል ጊዜ ምን ያገኛል ከአምላኩ ዘንድ የሚለው ልንገርህ። አንድ ሰው እስልምናን በተቀበለበት ቀን ለኃጢአቱ ሁሉ ምህረትን ያገኛል።
በሰለመበት ቀን ሁሉም ኃጢአቱ ያለፈው ይማራል። ይህ በቁርአንም በሐዲስም ላይ የጸደቀ ነገር ነው። አምላክ አላህ سبحانه وتعالى በቁርአን ላይ ሲናገር ምን ይላል? قل للذين كفروا إن ينتهوا يغفر لهم ما قد سلف وإن يعودوا فقد مضت سنة الأولين ይላል። ሙሐመድ እነዚያ ለካዱት እሺ إن ينتهوا يغفر لهم ما قد سلف፣ ካለፈው ክህደታቸው ቢቆጠቡ ያለፈው ክህደታቸው ይማርላቸዋል ብሎ ገልጾታል። ልክ እንዲሁ ደግሞ ነቢያችን صلى الله عليه وسلم الإسلام يجب ما قبله አሉ። እስልምና ያለፈው ኃጢአቶችን ሁሉ ያስተሰርያል፣ ያስምራል ብለዋል። ሰውየው በሰለመበት ቀን ያለፈው ኃጢአቱ ሁሉ እንደሚማር ገልጸዋል። ሌላው ነገር እስልምናን የተቀበለ ሰው በቀጣዩ ዓለም ምን ያገኛል ወደሚለው ስንመጣ ጊዜ አምላክ አላህ سبحانه وتعالى ራሱ ቃል ገብቶልናል። ከሞት በኋላ ያለውን ህይወት የዘላለማዊ ህይወት እንደሚሰጠን፣ ገነትን እንደሚያወርሰን ራሱ ቃል ገብቷል። በሱራ ሉቅማን ላይ ይህን ሲናገር ምን ይላል? إن الذين آمنوا وعملوا الصالحات لهم جنات النعيم خالدين فيها وعد الله حقا وهو العزيز الحكيم ይላል። እነዚያ በእኔ አምነው መልካምን የሰሩ ገነትን አስገባቸዋለሁ በእርሷም ውስጥ ለዘላለም ዘውታሪዎች ሲሆኑ ይህም የእኔ የአላህ ቃሌ ነው ብሎ ተናግሯል። እና ይህን ይመስላል። ሙስሊም ጓደኞች በአቅራቢያ የምታገኛቸው ከሆነ ስለ ሶላት አሰጋገድ እንዲያስተምሩህ ጠይቃቸው። ቀላል ነው፣ ያስተምሩሃል። ሶላትን ትጀምራለህ። ትምህርት የምትማርበት ግሩፖች ምናምን follow አድርገኝና በውስጥ የቴሌግራም ቁጥር አስቀምጥልኝ። እነዚያ ግሩፖች ውስጥ እንድትቀላቀል እናደርግሃለን ኢንሻአላህ። እሺ፣ ወላሂ ማለት ትርጉሙ ምን ማለት ነው? أي أقسم بالله፣ በአላህ ስም እምላለሁ ማለት ነው።
ልቀጥል እሱ?
ቀጥሽ።
እንትን ሰላት እየሰገድኩ አራት ረካ ሳልሰግድ ተወሳውሼ ስጁደ ሰህው ሳልወርድ ካሰናበትኩ ምንድን ነው ማድረግ ያለብኝ?
እሺ፣ ሶስት ነው አራት ነው የሰገድኩት ብሎ ሰውየው ከተጠራጠረ ከዚያ በኋላ ስጁደ ሰህው ሳይወርድም ካሰላመተ ምንድን ነው ማድረግ ያለበት? የእሷ ጥያቄ ነው። በሶላቱ ላይ የመቀነስ ችግር የተከሰተበት ለምሳሌ ሶስት ነው አራት የሰገድኩት ብሎ من شك يعني في صلاته يبني على الأقل، يعني يعتبر نفسه كأنه صلى ثلاث ركعات ثم يجيب ركعة واحدة ويسجد لها سجود السهو قبل التسليم، بعد ذلك يسلم. እና ስለዚህ ሶስትና አራት የሰገድኩት ብለሽ ተጠራጥረሻል። አሁን ምን ማድረግ አለብሽ? በጥቂቱ ላይ ትገነቢያለሽ። ማለት ሶስት እንደሰገድሽ ትወስኛለሽ። ትመጪና አሁን ተክቢረተል ኢሕራም ታደርጊያለሽ። ከ guest ላይ ወርደሽ الله أكبر ትይና ያን ያለፈሽን ያንን ቀዳ ለማውጣት ማለት ነው። አንድ ረካ ትሰግጃለሽ። አንድ ረካ ከሰገድሽ በኋላ ስጁድ ሰህው ታደርጊያለሽ፣ ታሰግጃለሽ። አይ።
ፋቲሃ ምናምን ሳልቀራ ነው ቀጥታ ወደ እንትኑ?
ፋቲሃ ትቀሪያለሽ እንጂ አንድ ረካ ትሰግጃለሽ።
Okay እሺ። እንትን ከአረቦች ጋር ጓደኞች ጠይቅልኝ ብለው ነው፣ ቋንቋ መግባባት አልቻሉም እና ሊያስረዳ ስላልቻሉ ቁርአንን ይዘን ብንምል ምን ችግር አለው ብለው ነው በቁርአን መሀላ።
وضع اليد على المصحف والحلف بذلك ليس له أصل في الكتاب والسنة كما أفتى بذلك الشيخ الإمام الألباني رحمه الله تعالى. እጅን በቁርአን ላይ እንደዚህ በማስቀመጥ መሐላ መፈጸም ይሄን የሚያዝ የቁርአንም ሆነ የሐዲስ ማስረጃ የለም። ስለዚህ እንደሱ አልታዘዝም። ነገር ግን በአንደበቱ ሰውየው ወላሂ ብሎ ቢምል ችግር የለውም፣ ወይንም ደግሞ ቁርአንን ብሎ ቢምል ችግር የለውም። ይታችኋል። لأن القرآن كلام الله وكلامه سبحانه وتعالى صفة من صفاته ويجوز الحلف بصفاته سبحانه وتعالى። ቁርአን የአላህ سبحانه وتعالى ባህሪ ነው። ስለዚህ ቁርአንን ብሎ በአንደበቱ መማል እና ወረቀቱ ላይ በማስቀመጥ እጅን መሐላ መፈጸም የተለያዩ ናቸው። وهذا ما أفتى به الشيخ صالح الفوزان። ስለዚህ ችግር የለውም ቁርአንን ብሎ ቢምል ሰውየው። እሺ።
ቁርአንን ይዘው ቢምሉ ችግር የለውም።
አይደለም፣ ቁርአንን ብሎ በአንደበቱ ቢምል።
ላ፣ ቁርአንን እንደዚህ ማስረዳት ስላልቻሉ እና መጽሐፉ ቁርአንን ይዘው
እሱ አንተ ወላሂ ብለው ይማሉበት በቂ ነው።
ጀዛከላህ። ግን ሁለት ሱራዎችን እንድታብራራ ፈልጌ ነበር። ሰዓት ካለ።
አጭር ከሆነ ረጅም ከሆነ ጥያቄ በዛ ላይ ካለ መጠየቅ ትችላለሽ።
ከሱረቱ በቀራ ውስጥ
حرم الله على بني إسرائيل حላል የተደረገላቸው አላህ በኒ እስራኤሎች ላይ ሐላል አድርጎ ሐራም ያደረገባቸውን ምግባቶችን እና ሱረቱል ምንድነው ከወሊድ ጋር የተያያዘ ነህኑ ነርዙቁሁም የሚለው ቦታ ላይ ትንሽ እሱ ከወሊድ ጋር ምንድን ነው የሚያያይዘው? የወሊድ
ሐላል አድርጎ ሐራም ያደረገባቸው ነገር እንዳለ ገልጿል። በዝርዝር ግን እነዚህ አልገለጻቸውም። በዝርዝር አልተገለጹም እነሱ። እሺ።
لا تقتلوا أولادكم من خشية الله የምትለውን ቦታ ከወሊድ መከላከያ ጋር ምን ያያይዘዋል?
እሱ ጋር አያያዝም። እሱ ولا تقتلوا أولادكم خشية إملاق أي خشية الفقر፣ ድህነትን ፈርታችሁ ልጆቻችሁን አትግደሉ ይላል አላህ سبحانه وتعالى። ያ ማለት የወሊድ መከላከያን ስለመጠቀም ሳይሆን ከተረገዘ በኋላ ስለማስወረድ የሚናገር ነው። ከተረገዘ በኋላ ስለ ማስወረድ የሚናገር ነው። ከተረገዘ በኋላ ማስወረድ አይቻልም። ነገር ግን መጀመሪያ አራርቀን እንውለድ በሚል ወይንም ደግሞ አለመመቻቸት ቢያንስ ለ3 ዓመት ነው እንዲህ አይነት ያክል ችግር እንደሌለው የወሊድ መከላከያ መጠቀም ሼክ አብዱልዓዚዝ ብን ባዝ ፈትዋ ሰጥተዋል። ስለዚያ የሚናገር አንቀጽ አይደለም ይሄ። የማይቻለው ምንድነው? ለዘላለም እንዳትወልድ አድርጋ ራሷን መዝጋት ነው የማይፈቀድላት። ገብታችኋል? እና ስለዚያ ሳይሆን የሚናገረው ይሄ ስለ ማስወረድ ነው።
ጀዛከላህ ኸይር።
መርሐባ። ቅጣቱ ምንድነው ይላል። ያስወረደ ሰው ቅጣቱ ለሁለት ይከፈላል። ነፍስ ሳይዘራበት በፊት፣ ያ ማለት ከ4 ወር በፊት ያለና ነፍስ ከተዘራበት በኋላ ከ4 ወር በኋላ ያለ አለ። ከዚያ በፊት ከሆነ ከፋራ የለባትም። ወደ አላህ ስብሐነ ወተዓላ ተውበት ማድረግ፣ ኢስቲግፋር ማድረግ ምናምን ነው። ከቻለች ሰደቃ በተቻላት አቅም ማድረግ። ከዚያ በኋላ ከሆነ ግን ነፍስ ተዘርቶበታል። وصار من بني آدم፣ ከአደም ልጆች ሆኗል። ህይወትን ያጠፋችው ገብታችኋል። ስለዚህ የዛኔ ምንድነው የሚሆነው ከተባለ 2 ወር በተከታታይ መጾም፣ ያን ካልቻለች ለ60 ድሃ መመገብ። እሺ። يا سلام يا سلام يا سلام። ደሞ እንቀራለን ትንሽ ቁርአን በሱዳንኛ ነው የምንቀራ። እናንተ ልጆች ማንን ሱራ ልቅራ? በሱዳንኛ ድምፅ እቀራለሁ። ማንን ሱራ ልቅራ? መጀመሪያ ተጽፎ ያየሁትን ሱራ ነው የምቀራው። ሱራ መርየም ነው። ሱራ መርየም ነው ተጽፎ ያየሁት ገና እንደገባሁ ኮመንቶች እምቢ እምቢ እምቢ። سمعت الخبر بأن الأحباش ومن عاونهم قتلوا أحد إخواننا في راية. أسأل الله أن ينتقم من هؤلاء الفجرة المبتدعة. وأسأله سبحانه وتعالى أن يغفر له وأن يرحمه وأن يسكنه فسيح جناته وأن يغفر له ذنوبه. وأسأل الله سبحانه وتعالى الجبار المنتقم أن ينتقم من هؤلاء المبتدعة الضلال الغلاة في بدعه. بسم الله الرحمن الرحيم. كاف ها يا عين صاد. ذكر رحمة ربك عبده زكريا إذ نادى ربه نداء خفيا قال رب إني وهن العظم
واشتعل الرأس شيبا ولم أكن بدعائك رب شقيا. وإني خفت الموالي من ورائي وكانت امرأتي عاقرا فهب لي من لدنك وليا يرثني ويرث من آل يعقوب واجعله رب رضيا. يا زكريا إنا نبشرك بغلام اسمه يحيى لم نجعل له من قبل سميا. قال رب أنى يكون لي غلام وكانت امرأتي عاقرا وقد بلغت من الكبر عتيا. قال كذلك قال ربك هو علي هين وقد خلقتك من قبل ولم تك شيئا. قال رب اجعل لي آية. قال آيتك ألا تكلم الناس ثلاث ليال سويا. فخرج على قومه من المحراب فأوحى إليهم أن سبحوا بكرة وعشيا. يا يحيى خذ الكتاب بقوة وآتيناه الحكم صبيا وحنانا من لدنا وزكاة وكان تقيا وبرا بوالديه ولم يكن جبارا عصيا وسلام عليه يوم ولد ويوم يموت ويوم يبعث حيا. واذكر في الكتاب مريم إذ انتبذت من أهلها مكانا شرقيا فاتخذت من دونهم حجابا فأرسلنا إليها روحنا فتمثل لها بشرا.
ለሰላት ጠይቄክ ነበር።
እኔ እንጃ ወላሂ አላስታውስም።
Okay እሺ፣ አታስታውስ ችግር የለውም። ግን ሰላት ጀምሬያለሁ። በመጀመሪያ ያኔ ምን አልኩክ መስለክ? መስገድ ስፈልጋለሁ፣ ስሰግድ ጀምራለሁ፣ አቆማለሁ ብዬክ ነበረ። አንተ ባልከኝ መሰረት ደግሞ ከማይሆኑ ሰዎች ምናምን ራቂ፣ ከማይሰግዱ ምናምን ብለኸኝ ነበረ። ግን ሰላቴን ጀምሬያለሁ። አሁን ደግሞ አንድ ጥያቄ ልጠይቅክ ነው። እኔ የምጠይቅክ ጥያቄ ልጠይቅክ ነው። ማለት አንድ ሙስሊም ሴት ከክርስቲያን ከወለደች ያ የሚወለደው ልጅ ማለት ተጋብታ ወልዳ ተለያይታለች። ግን እነዛ ልጆች እንዴት ነው የሚወሰደው በእስልምና?
እሺ፣ በዝሙት ከወለደች ያ ሰውዬ አባት ሊባል አይችልም። የአባትነት መጠሪያ የለውም። እና ከሌላ እምነት ተከታይ ጋር የሚኖሩት ህይወት ሴቶች የዝሙት ህይወት ነው።
በቃ ለምን በትክክል አልነግርህም? እኔ ሳገባ አስልሞልኝ ነበረ ያገባሁት። ግን ከወለድኩ በኋላ ደግሞ ወደ ራሱ ተመለሰ። ከዛው ተለየሁት ማለት ነው። ተለያየን። እኔ ክርስቲያን አልሆንም ብዬ ተለያየን። ግን ደግሞ ቆይ ልንገርህ፣ ከዛው ልጄን ወስጄዋለሁ። እንደ በቀደም ነግሬህ ነበር። የኔ ቤተሰቦች ደግሞ በጣም አክራሪዎች ናቸው በእምነታቸው ማለት ነው። ልጄን እንደ አዲስ ሻዳ አድርገውት አሁን ይሰግዳል፣ ይቀራል። ይሄ በምንድን ነው እንዴት ነው እንትን የሚባለው?
እኮ ልጁ በዚህ በዲኑ ላይ ይቀጥል። እህት፣ ልጁ በዲኑ ላይ ይቀጥል። ልጁ ልጅሽ ነው፣ በሐላል ነው የወለድሽው። ሰውየው ከወለድሽው በኋላ ቢከፍር በልጁ ላይ የሚያመጣው ተጽዕኖ የለም።
Okay። አንድ ነገር ደግሞ ዱዓ አድርግልኝ።
እሺ።
ኢማን ያለው ባል ይስጥሽ በለኝ።
ሰግዶ የሚያሰግደኝን ባል ይስጥሽ ብለህ ዱዓ አድርግልኝ።
ኢማን ያለው ባል ይስጥሽ፣ ሰግዶ የሚያሰግድ ባል ይስጥሽ፣ ወደ ጀነት እጅሽን ይዞ የሚመራሽ ይሆናል መልካም ባል አላህ ይስጥሽ። አሜን ነው።
አሚን።
ጌታ
አሚን። አመሰግናለሁ።
እሺ ቢንት ሙሐመድ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ጓደኛዬ ስለ ሃይማኖት መጠየቅ ፈልጋ ነበር።
እሺ ጠይቅ።
ጠይቅ።
Okay፣ ማለት እኔ ፕሮቴስታንት ነኝና ስለ ሙስሊም እስልምና እና ስለ ፕሮቴስታንት ልዩነቱን ማወቅ ነው የምፈልገው። ያው እኔ ስለማላውቅ ብዙም እንደዚህ።
እሺ፣ እንግዲህ እስልምና ወይንስ ፕሮቴስታንት ወይንም ክርስትና የትኛው ነው አምላክ በነቢያት በኩል የደነገገው ሃይማኖት የሚለው?
ድምፅ አይሰማም ትንሽ።
እሺ፣ አምላክ በነቢያት በኩል የደነገገልን ሃይማኖት የትኛውን ሃይማኖት ነው የሚለውን ልናውቅ ይገባል። የሃይማኖት መሰረቶች ምን ምን ናቸው የሚለውን ደግሞ እናያለን። ነቢያቶች ለመሆኑ የትኛው መንገድ ላይ ነበሩ የሚለውን እናያለን። እንግዲህ ይህን ፍትሃዊ ይሆናል ከእናንተ መጽሐፍ፣ ከክርስቲያኖች መጽሐፍ አምላክ በነቢያት በኩል የትኛው ሃይማኖት ነው የደነገገው የሚለው እናያለን። እንዲሁም ከቁርአን ደግሞ አምላክ በነቢያት በኩል የደነገገው ሃይማኖት የትኛውን ነው የሚለው እናያለን። ወደ መጽሐፍ ቅዱስ ስንመጣ ጊዜ አንዲትም ቦታ ላይ እግዚአብሔር ክርስቲያን ሆኖ ብሎ ያዘዘበት ቦታ የለም። አንድ ቦታ ላይ። እንዲሁም ነቢያቶች ትውልዶቻቸውን ክርስቲያን ሆኑ ብሎ ያዘዙበት ቦታ የለም። እንዲሁም አንድም የመጽሐፍ ቅዱስ ጥቅስ ላይ አከሌ ነቢይ ክርስቲያን ነበር የሚል ቃል አታገኙም። ታዲያ ከአምላክ ዘንድ ካልተደነገገ፣ ነቢያቶች ካልሰበኩት፣ ነቢያቶች በዚህ መንገድ ላይ ነበሩ ካልተባለ እንዴት ነው ሰው ይሄን መንገድ ትክክለኛ መንገድ ነው ብሎ ሊሄድ የሚችለው? ትክክል አይደለም። አምላክ በነቢያት በኩል ከአምላክ ዘንድ ሃይማኖትን ደንግጎ ነቢያቶችን ሰጥቷቸው ነቢያቶች ደግሞ ያንን ለትውልድ የሰበኩት መሆን አለበት። ወደ እስልምና ስንመጣ ጊዜ በዚህ መስፈርት ላይ ታገኙታላችሁ። አምላክ ራሱ ቃል በቃል እስልምና እንደደነገገው ታገኛላችሁ። إن الدين عند الله الإسلام ይላል። ለምሳሌ ከእኔ ዘንድ ቀጥተኛ ሃይማኖት እስልምና ብቻ ነው ይላል። ራሱ ላለፉ ነቢያት እንደደነገገው ደግሞ ይናገራል። شرع لكم من الدين ما وصى به نوحا والذي أوحينا إليك وما وصينا به إبراهيم وموسى وعيسى ይላል። እነሆ ይህንን እስልምናን ሃይማኖት እኔ ደነገግኩላችሁ ከዚህ በፊት ለኖህ፣ ለአብርሃም፣ ለሙሴና ለመሲሁ አዝዤባቸው የነበረውን ይላል። አየሽ፣ ቃል በቃል ነቢያቶች እኛ ሙስሊሞች ነን ሲሉ ደግሞ እናያለን። وأمرت أن أكون من المسلمين ይላል ኑህ ዓለይሂ ሰላም፣ እኔ ከሙስሊሞች እንደሆን ታዘዝኩ ይላል። ልክ እንዲሁ ዮሴፍ እኔ ሙስሊም ነኝ ይላል ቃል በቃል፣ توفني مسلما ይላል። አደራ አምላክ የአላህ ሙስሊም አድርገህ ግደለኝ ይላል። ልክ እንዲሁ ሐዋርያቶች እኛ ሙስሊሞች ነን ይላሉ። واشهد بأننا مسلمون አሉ፣ እኛ ሙስሊሞች መሆናችንን መስክር አሉ። አብርሃም ቃል በቃል አብርሃም ሙስሊም ነበር የሚል ቃል ታገኛላችሁ።
Okay.
ነገር ግን ይሄን መጽሐፍ ቅዱስ ላይ ስንሄድ ጊዜ አንዲትም ቦታ እግዚአብሔር ክርስቲያን ሆኖ ብሎ አላዘዘም። አንዲትም ነቢያት ትውልዶቻቸውን ክርስቲያን ሆኖ አላሉም። ለምን ክርስቲያን እንደሆኑ ክርስቲያኖች አላውቅም። መጽሐፍ ላይ የለም። አምላክ አላዘዘ፣ ነቢያት አላዘዙ። አንድ የአምላክ ነቢይ እንደው ክርስቲያን ተብሎ የተገለጸበት ቦታ የለ። ታዲያ እንዴት ነው? ወደ ቁርአን ስትመጡ ግን ነቢያቶች እምነታቸው ምን ነበር የሚለው ቃል በቃል ታገኙታላችሁ። ኢስላምን ይከተሉ እንደነበር ይሄን ይመስላል። ሲቀጥል የእስልምና ሃይማኖት መሰረቱ ምንድን ነው ከተባለ የነቢያት ሁሉ ትምህርት የሆነ መሰረት ነው። አምላክ አንድና ብቸኛ ነው። ወደ ክርስትና ስንመጣ ጊዜ ኢየሱስ ክርስቶስን አምላክ አድርጎ መያዝ ነው፣ ሁሉም የሚያምንበት ነው። ኢየሱስ ክርስቶስ ደግሞ እኔ በፍጹም አምላክ ነኝ አላላቸውም። እንዳውም አምላክ እንዳለው ነው ያስተማረው። መጽሐፍ ቅዱስ ላይ ከሄድን ዮሐንስ ወንጌል ምዕራፍ 20 ቁጥር 11 ኢየሱስ ምን አለ መሰለሽ? ወደ አምላኬ ወደ አምላካችሁ አድርጋለሁኝ አለ። አምላክ እንዳለው ቃል በቃል ይናገራል። ኤፌሶን ምዕራፍ 1 ቁጥር 3 እና ኤፌሶን ምዕራፍ 1 ቁጥር 17 ላይ የኢየሱስ ክርስቶስ አምላክ ይባረክ ይላል። ክርስቶስ አምላክ አለው። አምላክ ካለው እሱ ሊሆን አይችልም። ለአምላክ አምላክ ሊኖር አይችልም እና ይህ ነው ኢየሱስ ክርስቶስ እንደማንኛውም ሰው ለአምላኩ ይጸልይ ነበር፣ ይሰግድ ነበር። ልክ እንዲሁም ይለምን ነበር። የአምልኮ ስርዓቶችን ሁሉ ይፈጽም ነበር፣ ይጾም ነበር፣ ሁሉን ይሰራ ነበር። ይታቸዋል እና ክርስቶስ መልእክተኛ መሆኑን ተናግሯል።
ወደ ሰማይ ቀጥ ብሎ አባት ሆይ አንድና ብቸኛ እውነተኛ አምላክ አንተ የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ቸርች ዘላለማዊ። እሺ ጨረሳችሁ ልጆች? መሐመድ ጓደኛ።
ሰላም ለዚህ ቤት።
ና።
ሰላም ለዚህ ቤት።
ምን አልሽኝ?
ሰላም ለዚህ ቤት አይሰማም?
ሰላም ሰላም። እሺ ይሰማል።
አንድ ጥያቄ ልጠይቅ ነው የገባሁት። ቁርአን ላይ ከእስልምና ሌላ እምነት አምኑ እመኑ አልተባለም ማለት አይደለም?
አሃ።
ነብዮቻችን ደግሞ ሁሉም ሙስሊሞች ነበሩ አልከኝ አይደለም? ነብዩ ዒሳ شو كان دينه?
እሱም እንዲሁ ከሙስሊም ነበር። كان مسلما. تتكلم العربي، تفهمون العربي ولا أكلمك باللغة الأمهرية؟
اللي بدك إياه، አማርኛም ከፈለክ አረበኛም ከፈለክ።
ችግር የለውም። እሺ፣ በሁለት እና ነቢዩላህ ዒሳ እንግዲህ ሐዋርያቶችን ያስተማራቸው እሱ እንደሆነ ታውቂያለሽ አይደለ? ለሐዋርያቶች የተላከው እርሱ ነው። ሐዋርያቶች ቃል በቃል የክርስቶስ ተማሪዎች ከእርሱ ፊት ቆመው እኛ ሙስሊሞች ነን እያሉ ሙስሊሞች መሆናችንን መስክር ይሉት ነበር። يقول الله سبحانه وتعالى في سورة المائدة وإذ أوحيت
ሙስሊም ነበር ወይንስ ክርስቲያን ነበረ?
ሙስሊም ነበር።
እሺ ጥሩ። እናቱ ማርያም ሙስሊም ነበረች ክርስቲያን ነበረች?
ሙስሊም ነበረች።
ሙስሊም ነበረች። እመቤታችን ቅድስት ድንግል ማርያም በዚህ ምድር ላይ ስትኖር እስልምና እምነት አልነበረም። ይሄንን ቃል ከሙስሊሞች አፍ ነው የሰማሁት።
ማስረጃ?
ቁርአናችሁ ላይ አለ።
ማስረጃ?
ቁርአናችሁ ላይ አለ።
የቱ ጋር አለ?
እኔ ከሙስሊሞች ጋር ተዋድጄ ተፋቅሬ ተከባብሬ የምኖር ሰው ነኝ።
የቱ ጋር? አሁን መፈቃቀር በሆነ እናውራ፣ ችግር የለም። እኛ ጥላቻ የለብንም። አብሽሪ። እንደዛ
ምን እያልኩ ነበረ?
እኛ ጥላቻ
ከእስልምና እምነት ከወጣ ካፍር አልክ።
Hello፣ ሌላ አዳምጪ።
አንድ ስማክ
እኛ ክርስቲያኖች ጥላቻ የለብንም።
ማን ነው አንተን ካፍር እንድትለን እንትን ያለ?
እሺ አዳምጪ።
በአምላኩ ዘንድ ሁሉም እንትን ይባላል።
እሺ አዳምጪ። ለተናገርሽው ስህተት ላርምሽና ከዚያ ትቀጥያለሽ። ደግሞ ምንድን ነው ያለው? እናንተ እንደ ቁርአን ከቅድስት ማርያም በፊት እስልምና ይባል የለም አልሽ። ተሳስተሻል። ቁርአን ልታነቢ ይሄን አትይም ነበር። ምክንያቱም ከቅድስት ማርያም በፊት የነበሩ ታላላቅ ቅዱሳንና ነቢያት ሁሉ ሙስሊሞች እንደሆኑ ተቀምጧል በቁርአን ላይ። አብርሃምን እንውሰድ። ለምሳሌ አብርሃም ከማርያም በፊት ነበር አይደለ? ቤቲ ቤቲ፣ አብርሃም፣ ያዕቆብ፣ ዮሴፍ እነዚህ ሁሉ ከማርያም በፊት ነበሩ አይደለ? አዎ፣ እነዚህ ሁሉ አሁን ሙስሊሞች እንደሆኑ ቃል በቃል በቁርአን ላይ ተቀምጧል። ላሳይሽ ከፍቼ።
ምን አልከኝ? አልሰማሁህም።
አብርሃም፣ ዮሴፍ፣ ያዕቆብ እነዚህ ሁሉ ከቅድስት ማርያም በፊት ነበሩ አይደለ?
አዎ፣ ግን ሙስሊሞች አልነበሩ።
ነበሩ። ላሳይሽ ማስረጃ በቁርአን ላይ።
እንዴ ኧረ በመቤቴ እኔ ከሙስሊም አፍ ነው የሰማሁት። እኔ ቁርአን ስላላነበብኩ ብትነግረኝም እማላምንበት ስለሆነ ግን ከሙስሊሞች ራሳቸው ሙስሊሞች ይሉሃል።
እኮ ተሳስተዋል። እሺ ተሳስተዋል እኮ ተሳስተዋል። እነዚህ እንዲህ ያሉት ሰዎች ተሳስተዋል። ዳምጭኝ።
ቆይ ልንገርህ፣ እንደውም ማለት ነው ሰይደል ማርያም ሙስሊም ነበረች ስትል አስተግፊሩላህ ነው የሚሉክ።
አረ ቆይ ላሳይሽ፣ ችግር የለውም። እሺ እኔ እነዚህ የነገሩት ሰዎች ተሳስተዋል። አሁን የመጣሽው ከእንደዚህ አይነት ሰው ጋር ሳይሆን ከሙሉ ከኢትዮጵያ በቁርአን ተወዳድሮ ከኢትዮጵያ ሙሉ አንደኛ ወጣ ሰው ጋር ነው የመጣሽው። ከይቅርታ ጋር ማለት ነው። ላካብድ ብዬ አይደለም። ሙሉ ቁርአን ሰው ጋር ነው የመጣሽው። የምር አሁን መናገር ስላለብኝ ነው። ይሄን የነገሩሽ ሰዎች ምንም የማያውቁ ሰዎች ናቸው።
ለኔ ለምን ታውቃለህ?
እኔ ደግሞ
ከልጅቷ ጋር እያወራህ ካፍር እያልክ ነበረ።
ፈጣሪ አንድ ረጋ በይ። እኔ ሙሉ ቁርአንን ከላይ እስከ ታች አንዲት ፊደል ውድ ሳትልብኝ አውቀዋለሁ። ምን እንደሚል የት እንደሚገኝ ሶስት ፊደል ብታነብ የት እንደሚገኝ አውቀዋለሁ። አሁን ስለዚህ ማውራት ፈልጌ አይደለም፣ ነገር ግን የሚያውቁ ሰዎች መስለውሽ እነዛ እንዳትሸወጂ ልልሽ ፈልጌ ነው። አሁን እያወጣሁኝ ቁርአን ላይ አብርሃም ሙስሊም እንደነበር አብርሃም
አንተ ማን ነህ?
ማን ስለሆንክ እኛን ትከፍረናለህ?
እሺ፣ አብርሃም ሙስሊም እንደነበር ላሳይሽ ትፈልጊያለሽ? እውነትን ከሆነ የምትፈልጊ
አዎ፣ ያደረጉኝ ነው።
ላሳይሽ፣ ችግር የለም አብሽር። እነዚያ ነገሮች ሰዎች ስህተት መሆኑን ትረጃለሽ። አብርሃምን እንመልከት። እነ ያዕቆብን እነ ዮሴፍ ወደ ቀጥተኛው ሃይማኖት የተዘነበለ ሙስሊም ነበረ ይላል። ያው ሙስሊም ነበር አብርሃም። እንግዲህ አብርሃም አዎ፣
ቁርአን ላይ ያንተ ቁርአን ላይ፣ እኛ ግን የምናምነው ሌላ።
ቅድም ምን አልሽ መሰለሽ? በቁርአን ላይ ከቅድስት ማርያም በፊት ሙስሊም የለም ነበር ብለሽኛል አይደለ?
አዎ፣ በብዙ ብዙ ሙስሊሞች ይሉኛል።
አዎ፣ ተሳስተዋል።
አብሬያቸው የምኖረው እስልምና አልነበረም በዚህ ምድር ላይ፣ ለማርያም በዚህ ምድር
ተሳስተዋል፣ ተሳስተዋል። ያውና በቁርአን ላይ የለም ያሉሽ ተሳስተዋል ልጆቹ። ያውና እያሳየሁሽ ነው። አብርሃም ቃል በቃል ሙስሊም እንደነበር ተነግሯል። ሌሎችንም ሁሉንም ነቢያት ማሳየሽ እችላለሁ።
Okay፣ ስህተት ነው ካልክ አንድን ጥያቄ ልጠይቅህ።
ጠይቂ።
ቅድም ለልጅቷ እያልካት ነበረ፣ ለእምነቱን ቀይሮ ከወለድኩ በኋላ ወደ እምነቱ ተመለሰ አለች አይደለ? ምን አልካት አንተ?
እሺ፣ ቀጥል።
إذا رجع كفر የራሱ ጉዳይ። مين أنت ወይንም ማነክ አንተ እኛን የምትከፍረን ወላ እኛን ጻድቅ የምታደርገን ማነክ አንተ?
እሺ፣ ጻድቅ መሆናቸውን መጽሐፍ ቅዱስ ራሱ አይመሰክርም።
እንዴ የኛ
አዎ፣ ክርስቲያኖች ጻድቅ ናቸው የሚል የለም መጽሐፍ ቅዱስ ላይ።
እኛ ስራችን ነው የሚያጸድቀን።
እኮ በተሳሳተ መንገድ ላይ ሆናችሁ አንድ ለምሳሌ
የማሪ አምላክ ይዛን ጥሩ ጥሩ ነገር የምንሰራ፣ ጥሩ ጥሩ ነገር የምናስብ፣ ጥሩ ጥሩ ነገር የሚወጣ ከኛ እኛን ጸድቅም ብትለኝ fair ነው።
ተረጋጊ። እንደሱ ከሆነ እሺ፣ እምነት አልባ የሆኑ atheist ኦች ለምሳሌ atheist ኦች እምነት የላቸውም፣ ክርስትና እስልምና ምናምን የሚባል አያምኑም፣ ግን ጥሩ ነገር ይሰራሉ። እነዚህ ከአምላክ ዘንድ ይጸድቃሉ?
ምን አልከኝ? አልሰማሁም።
እምነት አልባ የሆኑ ሰዎች መልካም ነገር ቢሰሩ ይጸድቃሉ ከአምላክ ዘንድ?
ጥሩ ስራ እኮ ነው የሚያጸድቅህ የሚያስኮንንህ።
አምላክ ባላዘዘው መንገድ፣ አምላክ ያዘዘውን መንገድ አንቀበልም ካሉ በነቢያት በኩል የመጣውን
إذا تابوا كل شيء تابوا መጨረሻ ላይ إذا تابوا
እኮ እሱ አይደለም ባለበት ሁኔታ ነው የምልሽ።
የኛ አምላክ መሀሪ የይቅርታ አምላክ ነው ያለን እኛ ጋር።
አይደለም፣ እግዚአብሔር ህፃናቶችን ግደሉ ይላል። ላሳይሽ፣ ሴቶችን ግደሏቸው ይላል።
የእናንተ አዎ፣ የእናንተ ነብዮቻችሁ ራሱ ይደፍሩ ነበረ።
ስነ ስርዓት ይዘሽ ታወሪያለሽ። አክብሬ እያወራሽ ነው። ትልቅ ሴት ነሽ። ድንበር አትለፍ። እሺ፣